ጤና ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን ስለ ቲቢ በሽታ የምንነጋገር ይሆናል። ለመሆኑ የቲቢ በሽታ በምን ምክንያት ይከሰታል? እንዴትስ ከሰው ወደ ሰው ይተላለፋል? ምልክቶቹ ምን ሊሆኑ ይችላሉ? የምርመራና የሕክምና ሁኔታስ ምን ይመስላል? የሚሉና ሌሎች ተያያዥ ጉዳዮች በዚህ ዝግጅታችን ምላሽ የሚያገኝ ይሆናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ ከወዲሁ በአክብሮት እንጋብዛለን። ጥያቄዎች፣ አስተያየቶች፣ ጥቆማዎችን ልታቀርቡልን ትችላላችሁ። 0115512080 የስቱዲዮ የስልክ መስመራችን ነው። ለእናንተ ጥያቄዎች በቂ የሆነ ሙያዊ ምላሽ የሚሰጧችሁ እንግዳን እዚህ ስቱዲዮአችን ጋብዘናል። እንኳን ደህና መጡ እያለን ዶክተር ሚሊዮን ሞላ ይባላሉ። በቅዱስ ጴጥሮስ ሆስፒታል የጥናትና ምርምር ዳይሬክተር እና የቲቢ ተመራማሪ ናቸው። ለሚነሱ ጥያቄዎች በቂ የሆነ ምላሽ እንደሚሰጧችሁ እምነቴ ነው። እስከ ዝግጅታችን ፍጻሜ ድረስ አሁንም አብራችሁ እንድትቆዩ በአክብሮት እየጋበዝን መልእክት ተከታትለን እንድንመለስ ጠይቃለሁ።
የቀን፣ የሳምንት ወይስ ወርሃዊ ገቢ አሎት? በላብ በጥረታችን ሰርተን ከምናገኘው ላይ መቆጠባችን ለራሳችን የምንሸልመው ልዩ ሽልማታችን፣ ባንካችን ደግሞ እኛ ምንሸልመው እያለ ነው። በመሃል ከተማ ጥርት ተደርጎ የተሰራ ባለ ሁለት መኝታ አፓርትመንት ከቤቶ ሲወጡ ከታክሲ እንግልት፣ ከጭንቅንቁ የሚገላግል፣ የሚያንፈላስስ፣ የሚያቀማጥል የ2021 ሞዴል ሱዙኪ መኪና፣ የበለጠ ለመቆጠብ ገቢንም የሚያሳድጉ እየሰሩ ለመለወጥ ባለ ሶስት እግር ተሽከርካሪዎች፣ ለዜናም ለመዝናኛም ዓለምን ከቤቶ የሚያዩባቸው ዘመናዊ የሳምሰንግ smart ቴሌቪዥኖች፣ ቀልጠፍ አድርገው ከዓለም እኩል የሚያራምዱ ዘመናዊ የሳምሰንግ smart ስልኮች ከ350 ብር ጀምሮ ይቆጥቡ። የሚቆጥቡትን ባሳደጉ ቁጥር የመሸለም እድሎን እጥፍ ድርብ ያደርጋሉ። ለነገው ውብ ሕይወታችን ዛሬ እንቆጥብ። የኦሮሚያ ህብረት ስራ ባንክ።
ጤናው በቤቶ ዝግጅታችን ይቀጥላል። የቲቢ በሽታ ምንነትና ተያያዥ ጉዳዮችን ነው ዛሬ የምንነጋገረው። በዚሁ ላይ ጥያቄዎች፣ አስተያየቶች ማቅረብ ይቻላል። 011 551 2080 የስቱዲዮ ስልክ መስመራችን ነው። ዶክተር፣ እንግዲህ ስለ ቲቢ በሽታ ስንነጋገር ተላላፊ ከሆኑ በሽታዎች በገዳይነቱ ከቀዳሚዎች ተርታ ይመደባል ይባላል። ስለሱ።
እሺ፣ Mycobacterium tuberculosis የሚባለው ባክቴሪያ የሚያመጣው የመተንፈሻ አካል በሽታ ነው። ስለዚህ ይሄ በሽታ እንግዲህ የሚተላለፈው በትንፋሽ ከሆነ ከሌሎቹ በሽታዎች ለየት የሚያደርጉ ብዙ ጸባዮች አሉት። አንደኛውና በአብዛኛው ሰውን የሚያዘናጋው ጊዜ ይሰጣል፣ ነገር ግን ገዳይ ነው። ካልታከመ ገዳይ ነው። ስለዚህ የዓለም ጤና ድርጅት እንግዲህ በየዓመቱ የሚያወጧቸው ሪፖርቶች አሉ። ወደ በኋላ አካባቢ እናየዋለን። ሆስፒታል ገብቶ መታከም ከሚያስፈልጋቸው 10 በሽታዎች አንደኛው እሱ ነው። ሆስፒታል ገብቶ ታክመው ገዳይ ከሚባሉት የመተንፈሻ አካል በሽታዎችም አንደኛው እሱ ነው። ስለዚህ በዓለም ላይ ካሉ እንግዲህ ወደ 30 ሀገሮች ቲቢ፣ HIV እና የስጋ ደዌ በሽታ የሚገኝባቸው ሀገሮች በሙሉ ተዘርዝረው ኢትዮጵያ እዛ ውስጥ አንዷ ነበረች። ስለዚህ እነዚህ ሀገሮች እንግዲህ 85% በላይ የሚሆነው ቲቢ የሚገኝባቸው ሀገራት እነዚህ ናቸው። ስለዚህ በእነዚህ ሀገራት እንግዲህ ያሳደረው ኢኮኖሚ ተጽዕኖ፣ የ infect ያደረገው ወይም ደግሞ ያሳመው በጣም ብዙ ነው። በየቀኑ ቢያንስ ከ5,000 በላይ ሰዎችን ይገላል ቲቢ። ስለዚህ እነዚህ ሁሉ ታይቶ እስካሁን የሰው ልጆች አንድ ላይ መኖር ከጀመሩ ጀምሮ ያለ በሽታ ነው። አሁንም ድረስ ብዙ ሪፖርቶች የሚያሳዩት የአንድን አገር ኢኮኖሚ የመናገር ችሎታ አለው። ቲቢ በብዛት ተሰራጭተው የሚገኝባቸው ሀገራት ኢኮኖሚያቸው ወረድ ያለ ነው። ቲቢ ምንም የሌለባቸው በሚባል ደረጃ ያሉ ሀገሮች ኢኮኖሚያቸው በጣም ጠንካራ ነው። ስለዚህ ይሄ tuberculosis የሚባለው በሽታ ይህን ያህል ተጽዕኖ አለው። ስለዚህ አንድ tuberculosis ብለን ስናወራ ብዙ የምናወራቸው ጎተን ይዘን የምናወጣቸው ነገሮች አሉ። እንግዲህ መሀል መሀል ላይ እነዚህ ነገሮችን የተወያየን እንሄዳለን።
ጥሩ፣ በጣም ጥሩ። የቲቢ በሽታን ምንነት እንግዲህ በሚገባ ገልጸውልናል። ይሄ በሽታ ደግሞ የበለጠ ትኩረት እንዲያገኝ በየዓመቱ የሚደረጉ ጥረቶች አሉ። የቲቢ ላይ የሚደረጉ ጥናቶች፣ ምርምሮች ይፋ የሚሆኑባቸው ነገሮች አሉ። እንደሚታወቀው የቲቢ ሳምንት ባለፈው የቲቢ ቀን በዓለም ደረጃ ተከብሮ አሳልፈናልና ኢትዮጵያም ላይ እንደዛው እንደተደረገ እናውቃለን። ስለሱ ደግሞ ትንሽ እንነጋገር።
እሺ፣ በጣም ጥሩ። እንግዲህ በዓለም አቀፍ ደረጃ የ March ወር በተለይ ለ tuberculosis ትልቅ ትኩረት የሚሰጠው ቦታ ነው። አሁን ያለንበት ወር ማለት ነው። እንግዲህ አሁን ኢትዮጵያ ውስጥ ለ25ኛ ጊዜ ነው እንግዲህ በቲቢን ለማጥፋት እንግዲህ ከሚደረጉ ብዙ ነገሮች አንዱ ቀኑን ታሳቢ አድርጎ መዋል ነው። ስለዚህ የበኩላችንን ድርሻ እንወጣ፣ ቲቢን እንግታ፣ ህይወትን እንታደግ በሚል መሪ ቃል እየተከበረ ነበር አሁን ያለፈው ሳምንት ላይ ማለት ነው። ይህ ትልቁ ትኩረት እንግዲህ ምንድነው? በየአመቱ የሚወጡ ሪፖርቶች አሉ። ኢትዮጵያ ውስጥ እንግዲህ በዓለም አቀፍ ደረጃ ከ100 ሺህ ሰዎች ወደ 124 ሰዎች አካባቢ ይያዛሉ ይባላል። ወደ ኢትዮጵያ ደግሞ ስንመጣ ከ100 ሺህ ሰዎች ውስጥ 132ቱ በቲቢ ይያዛሉ። እንግዲህ ከላይ ለመጥቀስ እንደሞከርኩት በታዳጊ ሀገሮች ተብለው ከሚዘረዘሩ ሀገሮች ውስጥ አንዷ ኢትዮጵያ ነች። እንግዲህ አንዷ ኢትዮጵያ ከሆነች tuberculosis የሚባለው በሽታ በጣም በብዛት ተሰራጭቶ ይገኛል። ይህ እንግዲህ ከ100 ሺህ ሰዎች ውስጥ 132 በቲቢ ይያዛሉ ማለት በጣም ትልቅ ቁጥር ነው። በጣም ትልቅ ቁጥር ነው። ስለዚህ በአጠቃላይ ስናየው የቲቢን ስርጭት ለመግታት የመንግስት ስራ ብቻ አይደለም፣ የህብረተሰባችንም ስራ ነው። ህብረተሰብ ውስጥ ያሉም ተቋማት ስራ ነው። ስለዚህ የዓለም ጤና ድርጅት ሶስት ነገሮችን አስቀምጧል። Tuberculosis ን ለመቆጣጠርና ስርጭቱን ለመግታት የሚያስፈልጉ ተብሎ የተቀመጡ ነገሮች አሉ። አንደኛው ምንድነው? ግልጽ የሆነ የአሰራር መመሪያና ህጎች ሲወጡ tuberculosis ን ያማከለ ቢሆኑ ይመረጣል ይላል። ሁለተኛው ደግሞ የቲቢ ታካሚዎችን መሰረት ያደረገ የአገልግሎት አሰጣጥ መኖር አለበት ይባላል። ሶስተኛው ደግሞ ጥናትና ምርምር በከፍተኛ ደረጃ መሰራት አለበት ይላል። ስለዚህ ባለፈው ሳምንት አሁን የተከበረው ትራክ የሚባል ነገር አለ። በቲቢ ላይ የተሰሩ ጥናትና ምርምሮች በየአመቱ ለዛ ኮንፈረንስ ይቀርባሉ። እነዛ ኮንፈረንስ ላይ ቀርበው እንግዲህ ለቲቢ ትልቅ አስተዋጽኦ ነው የሚኖራቸው። Tuberculosis የሚባለው በሽታ ምን ያህል ህብረተሰባችን ላይ ተጽዕኖ እንዳሳደረ የምናውቀው በሚኖሩ data ዎችና በሚሰሩ ጥናትና ምርምሮች ነው። ስለዚህ ይህን የተመለከተ የቲቢ ቀን ከመከበሩ አንድ ሳምንት ቀደም ብሎ እዛ ላይ የተሰሩ ጥናትና ምርምሮች በስፋት ይቀርቡና ጥሩ የተባሉት ተመርጠው ከዛ ተሸልመው ወደ ቲቢ ቀን እንሄዳለን ማለት ነው። ስለዚህ በቲቢ ቀን እነዚህ ነገሮች ሁሉ ርብርቦች የሚደረጉት እንዳልኩ አለ፣ ያዘናጋል፣ ካልታከመ የሚገድል ነው። የሚገድል ደግሞ ስንል ቲቢ በአብዛኛው የሚያጠቃው ከ15 እስከ 45 የእድሜ ክልል ውስጥ ያሉ ናቸው። የአንድ ሀገር ኢኮኖሚ እንግዲህ ያንቀሳቅሳሉ ተብሎ የሚታሰቡ የህብረተሰብ ክፍሎች ናቸው። ስለዚህ እንግዲህ እነዚህን ካጠቃ የሚቀጥለው የአንዲት ሀገር የሚቀጥለው ተስፋ ወይም ደግሞ ትውልድ ነው ይዞብን የምንሄደው። ስለዚህ ለዚህ ትኩረት ካልተሰጠ እንግዲህ ሌላ ለምንም ትኩረት አይሰጥም ማለት ነው።
መልካም። እንደው የቲቢ ጉዳይ ቀደም ሲል ሲያነሱልን ከድህነት ጋር አንስተውልናል፣ ከአኗኗር ሁኔታ ጋር፣ ከአመጋገብ እና ከመሳሰሉ ነገር ጋር የሚነሳበት አለ። ከድህነት ጋር ያለውን ተዛምዶ በደንብ እናየው እስኪ። ቲቢ ለድህነት የሚያደርገው አስተዋጽኦ፣ ድህነት ደግሞ ለቲቢ መምጣት ያለውን ምቹ ሁኔታ እንመልከተው እስኪ።
እሺ፣ በጣም ጥሩ ጥያቄ። Tuberculosis በተፈጥሮ ደካማ የሆነ ባክቴሪያ ነው። ግን ደካማነቱ እኛ የበሽታ የመከላከል አቅማችን ጠንካራ ከሆነ ነው። እኛ የበሽታ የመከላከል አቅማችን ደካማ ከሆነ ተደብቀው አጋጣሚውን ለመጠቀም ከሚፈልጉ ባክቴሪያዎች አንደኛው tuberculosis ነው። እንግዲህ የዓለም ጤና ድርጅት የሚያወጣቸው የተለያዩ ሪፖርቶች አሉ። ለ tuberculosis መሰራጨትና መያያዝ አንደኛው የአኗኗር ሁኔታችን እና የአመጋገብ ሁኔታችን እና በሰውነታችን ላይ ያለ ተጓዳኝ በሽታ አለው የሚል ነገር መታሰብ አለበት። የአኗኗር ሁኔታችንን ስናስብ እንግዲህ አብዛኛው እስቲ በጣም ባደጉ፣ በጣም በሰለጠኑ ሀገሮች ያሉ የአኗኗር የቤታቸው፣ የስራ ቦታቸው፣ የመንገዳቸው፣ የኑሯቸው ደረጃ በሙሉ ስናይና ወደ ታዳጊ በማደግ ላይ ያሉ ሀገሮች ደግሞ ስንሄድ ምንድን ነው አሁን በትልቁ መታሰብ ያለበት? በትንፋሽ የሚተላለፍ በሽታ ነው ከተባለ በትንፋሽ ሲተላለፍ እንግዲህ ሰዎች ጥግግትን ይፈልጋል። አየር በደንብ ይዘዋወራል ወይም አይዘዋወርም? ቤታችን መስኮት አለው የለውም? የአካባቢ ንጽህና እንጠብቃለን አንጠብቅም? እነዚህ ሁሉ ነገሮች እንግዲህ ለቱበርክሎስ መሰራጨት አንደኛ ምክንያት ነው የሚሆኑት። ይሄ እነዚህ ለቱበርክሎስ ለመሰራጨት ምክንያት አንደኛው ብለን ከቆጠርን በኋላ የአመጋገብ ሁኔታችን ምንድን ነው? የተመጣጠነ ምግብ የሚያገኝ ሰው ቀጥታ መናገር ይቻላል የበሽታ የመከላከል አቅሙ ጠንካራ ነው ማለት ነው። አንድ ሰው ከፕሮቲን፣ ከካርቦሃይድሬትና ከ fat፣ ሚነራልና ቫይታሚን ጨምሮ እነዚህም በየቀኑ ማግኘት አለበት። የሰውነታችን ሴል አዲስ የሚሰራውና የተፈጠረውም ሴል ደግሞ ትክክል መስራት የሚችለው እነዚህ ነገሮች ሲያገኝ ነው። ስለዚህ የነፍስ ወከፍ ገቢያቸው በየዓመቱ ዝቅተኛ የሆነባቸው ሀገሮች ለመኖር ነው የሚበሉት እንጂ ለሰውነታቸው አስፈላጊ የሆነ ነገር ያገኛሉ ተብሎ አይታሰብም። ከዚህ ጋር ደግሞ ተያይዞ የምናስበው እንግዲህ ተጓዳኝ የሆኑ በሽታዎች ሲኖሩ ነው። ተጓዳኝ የሆኑ በሽታዎች ሲኖሩ የበሽታ የመከላከል አቅምን በጣም ማዳከም ይችላሉ። Tuberculosis ከላይ እንደገለጽኩልህ በዓለም ላይ 30 ሀገሮች ተብሎ ከ85% በላይ tuberculosis ይገኝባቸዋል የሚባሉ ሀገሮች በአብዛኞቹ እነዚህ ቀጥዬ የምጠቅስልህ በሽታዎች በብዛት ይገኝባቸዋል። ስለዚህ እነዛ ምንድን ናቸው ብለን እስኪ እነሱ እኔ tuberculosis ሰውነታችን ውስጥ ሲገባ በሽታ ያመጣል ማለት አይደለም። ሁለት አይነት ነገር ቅርጽ ይዞ ይቀመጣል። አንደኛው active TB ወይም ደግሞ ወዲያውኑ ወደ በሽታ የሚቀየር ነው፣ 15% የሚያህል ይሆናል።
ሁለተኛው ደግሞ 85% የሚሆነው ሰውነታችን ውስጥ ይደበቅና ጥሩ አጋጣሚዎችን ይጠብቃል። እንግዲህ 15% የምንለው በጣም ተጋኖ የመጣ ቁጥር ነው። በጣም እንደው አላመጣም ቢባል 5% የሚጠጉት በሽታዎች Mycobacterium tuberculosis ሰውነታቸው ውስጥ ያለ ሰዎች የመጀመሪያዎቹ 2 ዓመታት ውስጥ tuberculosis ሆኖ በሽታ ሆኖ ይመጣባቸዋል። አብዛኞቹ ግን ሰውነታቸው ውስጥ ይደበቃል። ይሄ የተደበቀው ባክቴሪያ መቼ ነው ወደ በሽታነት የሚቀየረው ብለን ስናስብ በዋነኛነት ትልቁ ነገር ተጓዳኝ በሽታዎች አሉ ወይም የሉም። እነዚህ ተጓዳኝ በሽታዎች የበሽታ የመከላከል አቅምን በጣም ዝቅ ያደርጋሉ። አንደኛው HIV AIDS ነው። እንግዲህ የዛሬ በ2020 የዓለም ጤና ድርጅት ሪፖርት የየሀገሮቹን ሪፖርት ያወጣል። ኢትዮጵያ ውስጥ እንግዲህ ካወጣው ሪፖርት tuberculosis ለመታከም ከመጡት ውስጥ 6.5% የሚሆኑት HIV AIDS በደማቸው ይገኛል ይላል። ይህ እንግዲህ የበሽታ የመከላከል አቅምን በከፍተኛ ደረጃ ነው የሚያወርደው። በከፍተኛ ደረጃ ሲያወርድ በተራ ሴሎች መገደል የሚገባው ባክቴሪያ ገኖ ይወጣና ወደ በሽታነት ይቀየራል ማለት ነው። Tuberculosis እንግዲህ ይህን አጋጣሚ ይጠቀማል። እንግዲህ አንድ ሰው HIV AIDS አለበት ካለ ተጓዳኝ በሽታ ነው። በየአመቱ 10% የመያዝ እድል አለው፣ 10%። በህይወት ዘመናቸው ደግሞ 50% የመያዝ እድል አላቸው። ሌላው ደግሞ ተጓዳኝ በሽታ የስኳር በሽታ ነው። የስኳር በሽታ እንግዲህ አንድ ሰው በትክክል ስኳሩን ካልተቆጣጠረ፣ ክትትሉን በአግባቡ ካላደረገ 30 እጥፍ ከሌላው ማህበረሰብ በቲቢ የመያዝ እድል አለው ማለት ነው። ስለዚህ ሌሎቹም እንደዚህ እያሉ ነው የሚሄዱት። እንግዲህ እነዚህም በሙሉ ጠቅለል ስናደርጋቸው እንግዲህ tuberculosis ጊዜ ይሰጣል፣ ይታገሳል። ምንም ዘሎ ልክ እንደ ኮቪድ እንደተነሳ ወረርሽኝ አየር አሳጥሮ ሳምባን ቆልፎ አይገልም። ጊዜ ይሰጥና በአግባቡ ካልታከመና ሕክምናው ማግኘት ካልተቻለ ግን ገዳይ ነው።
መልካም። ምናልባት ቀደም ሲል ከጤና ችግሮች ወይም ደግሞ የሰውነት በሽታ የመከላከል አቅም ጋር በተያያዘ የተነሱትን የበሽታ አይነቶች ነው። እንደው ከዛ ውጪስ እንደው በእድሜ ሁኔታ ሊሆን ይችላል፣ በሌሎችም ሁኔታዎች ለቱበርክሎሲስ የመጋለጥ እድላቸው የሚሰፋ የማህበረሰብ ክፍሎች ይኖራሉ የሚለውን ብናይ ጥሩ ይመስለኛል። ከዛ በፊት ግን አንድ ደዋይ መስመራችን ላይ ገብተዋል፣ እናስተናግድ። ሄሎ ጤና ይስጥልን። ሄሎ ጤና ይስጥልን። ደዋያችን መስመር ላይ ያሉ አልመሰለኝም። ደግሞ ቢደውሉ ሊያገኙን ይችላሉ። 011 551 2080 የስቱዲዮ ስልክ መስመራችን የእናንተን ጥያቄዎች ለመቀበል ዝግጁ ነው። ወደ አነሳነው ነጥብ እንመለስ።
እሺ፣ በጣም ጥሩ ጥያቄ። እንግዲህ ከተጓዳኝ በሽታዎች በተጨማሪ እድሜን እስቲ በቀላሉ እንግዲህ ከ15 እስከ 45 የእድሜ ክልል ውስጥ ያሉትን ነው በአብዛኛው የሚያጠቃው ስንል ግን ከ45 በላይ አይጠቃም፣ ከ15 በታች አይጠቃም ስንል እነሱ ጋር የሚመጣውን የበሽታ ከበሽታ መከላከል አቅማቸው ጋር እያወዳደር ብዙ ጊዜ እንግዲህ ከ15 ዓመት በታች ሲሆን ልጆች ልክ እንደተወለዱ እስከ 8 ዓመታቸው የእናታቸውን የበሽታ የመከላከል አቅም ተጠቅመው ነው በሽታ እየተቆጣጠሩ የሚሄዱት። በዚህ ሰዓት እንግዲህ የበሽታ የመከላከል አቅማቸው የራሳቸውን እስኪያሳድጉ ድረስ ለተለያዩ በሽታዎች ይጋለጣሉ። ከእነዚህ ውስጥ አንደኛው tuberculosis ነው። ለዛ ነው አሁን ህጻናት እንደተወለዱ የክትባት ፕሮግራም አለ። እዛ ላይ BCG የሚባል ክትባት አለ። በጣም የተባባሰውንና severe form of TB የምንለው ለመከላከል ያንን ክትባት ይወስዳሉ። እነሱ ላይ የበሽታ የመከላከል አቅማቸው ዝቅተኛ ስለሆነ በጣም የተባባሰውና ክፉ የተባለው የቲቢ በሽታ ነው እነሱ ጋር የሚመጣው ማለት ነው። ስለዚህ ይህንን ለመከላከል ክትባት እንሰጣቸዋለን። ሌላኛው የጎንዮሽ ጉዳት ደግሞ እነዚህ ህጻናት ላይ ከቲቢ ጋር ቲቢ በሽታ ሆኖ ሲመጣ ራሱ ለማከም ራሱ ትንሽ ያስቸግራል። ለማከም ራሱ ያስቸግራል። ቀጥሎ ደግሞ ያለው ምንድነው? ከ45 ዓመት በላይ ያሉ ሰዎች ተጓዳኝ በሽታ ኖረባቸውም አልኖረባቸውም ብዙ ጊዜ የተመጣጠነ ምግብ ማንበላ ከሆነ፣ ጥሩ የጤናማ የሆነ የአካል ብቃት እንቅስቃሴ የማናረግ ከሆነ የበሽታ የመከላከል አቅማችን ህጻናት ላይ ገና እያደገ ነው። እነዚህ እድሜ ክልል ውስጥ ደግሞ ያሉት እየወደቀ ነው የሚመጣው። ስለዚህ እየወደቀ ሲመጣ የመግባት ነገር አለ ማለት ነው። ስለዚህ ተደብቆ የነበረ በሽታ ቤተሰብ ውስጥ ከ10 ዓመትም በፊት፣ ከ20 ዓመትም በፊት፣ ከ30 ዓመት በፊትም ቢሆን ተደብቋል ብለን ካሰብን ያ ባክቴሪያ አጋጣሚ ምንድነው የበሽታ የመከላከል አቅማችን ከእድሜ ጋር ተያይዞ እየወረደ ሲመጣ ያ በሽታ ሊመጣ ይችላል። ስለዚህ ብዙ ጊዜ ታካሚዎቻችን ስንጠይቃቸው እኔ ምንም የቲቢ ታካሚም አግኝቼም አላቅም፣ ታክሜም አላቅም ብለው ይናገራሉ። ነገር ግን ባክቴሪያው ሰውነታችን ውስጥ ከተደበቀ ጊዜውን ጠብቆ መውጣቱ አይቀርም ማለት ነው።
በጣም ጥሩ። አሁን መስመር ላይ ደዋይ የገቡ ይመስለኛል። ሄሎ ጤና ይስጥልን።
ሄሎ፣ አቤት።
ጤና ይስጥልኝ። እንዴት ዋሉ?
አብሮ ይስጥልን፣ እግዚአብሔር ይመስገን።
እሺ፣ የእርስዎን ጥያቄ እንስማ።
ጥያቄ የሳምባ ምችና ቲቢ የመመሳሰል ባህሪ ያለው ወይ ነው አንደኛው ጥያቄ። ሁለተኛው ጥያቄ ደግሞ የሳምባ ምች ወደ ቲቢ የመቀየር ባህሪ ያለው ወይ ነው። ሶስተኛው ጥያቄ ደግሞ የሳምባ ምች ከሰው ወደ ሰው የመተላለፍ ባህሪ ይኖረዋል ወይ ብዬ ነው። ይሄን ነበር ጥያቄ። አመሰግናለሁ።
እሺ፣ እናመሰግናለን። ጥያቄዎቹ በሚገባ ተደምጠዋል፣ ምላሽ ይሰጥባቸዋል። ይከታተሉ። መልካም።
የእሳቸውን ጥያቄዎች በጣም ባጭሩ እንመልከታቸው፣ መሰረታዊ ጉዳዮች ስለሆኑ ብዬ ነው። እንያቸውና ወደ ሌሎች ነጥቦች እናልፋለን።
የሳምባ ምች ማለት እንግዲህ community acquired pneumonia የሚባል ነው። የሳምባ በሽታ ደግሞ ብለን አሁን እያወራን ያለው tuberculosis በሚባል ባክቴሪያ የሚመጣ ነው። ስለዚህ የሁለቱን የባክቴሪያም ልዩነት አላቸው። ምንድነው የሚያመሳስላቸው ነገር? የመተንፈሻ አካልን ስለሚያጠቁ ሳልም ይኖራቸዋል፣ ትንፋሽ ማጠር ይኖራቸዋል። እነዚህ ነገሮች ያመሳስሏቸዋል። ነገር ግን አንደኛው ወደ አንደኛው አይቀየርም። ምክንያቱም ሁለቱም ባክቴሪያ የራሳቸው ነገር ስላለ። ነገር ግን የ community acquired pneumonia ወይም ደግሞ የሳምባ ምች የምንለው እንግዲህ የ7 ቀን amoxicillin የሚባል መድኃኒት አለ፣ ወይም ደግሞ ከፍ እያለ ልንሰጣቸው እንችላለን። እንደዛ አክመን የሚድን በሽታ ነው። ያ ካልዳነ ግን ምንድነው፣ አንዳንድ ጊዜ የሰጠነው መድኃኒት የምንፈልገውን በ72 ሰዓት ውስጥ ውጤት ካላመጣ ምናልባት ቲቢ ልንጠረጥር እንችልና እንደገና እንመረምራለን። ግን የሳምባ ምች ወደ የሳምባ በሽታ ወይም ደግሞ tuberculosis በተአምር አይቀየርም። ሁለቱም ራሳቸውን የቻሉ ነገሮች ናቸው። አንዳንድ ጊዜ ደግሞ የሳምባ በሽታ ያለባቸው ሰዎች የቲቢ ሕክምና እየወሰዱ እያለ የሳምባ ምች ሊይዛቸው ይችላል። ያው community ውስጥ ወይም ማህበረሰባችን ውስጥ ስላለ በሽታው ማለት ነው። ስለዚህ ሁለቱንም እናክማቸዋለን። ይሄ ነው እንግዲህ ያላቸው ግንኙነት።
በጣም ጥሩ። እንደው የዚህ የ tuberculosis ጉዳይ ሲነሳ ሳምባ ላይ የበለጠ የማተኮር ነገር እናያለን። እውነት ሳምባን ብቻ ነው የሚያጠቃው?
በጣም ጥሩ ጥያቄ። እንግዲህ በአብዛኛው በማህበረሰባችን የሚታሰበው የሳምባ በሽታ ሲባል ሳምባ ላይ ብቻ ቁጭ ያለ ነገር ነው የሚመስለን። እንግዲህ ተፈጥሮውን ስናየው Mycobacterium tuberculosis የተባሉ ባክቴሪያ ስናየው ጸባዩ ምንድን ነው? ይመቸው እንጂ ከላይ ጸጉር እስከ እግር ጥፍር ድረስ የማጥቃት ችሎታ አለው። ነገር ግን ከ80% በላይ በጣም የሚመቸውና የሚፈልገው ምግብ የሚያገኘው ሳምባ ላይ ስለሆነ ሳምባ ነው በአብዛኛው የሚያጠቃው። ስለዚህ አንዳንድ ጊዜ እኮ እንሰማለን ማህበረሰባችን የአጥንት ቲቢ ያለብኝ፣ የጡንቻ ቲቢ ያለብኝ፣ የሆድ ቲቢ ያለብኝ ይላል። በጣም ትክክል። ስለዚህ tuberculosis የሚባለው ባክቴሪያ፣ Mycobacterium tuberculosis የሚባለው ባክቴሪያ ማንኛውም አይነት የሰውነት ክፍልን ያጠቃል። አሁን ይህን እንግዲህ በቀላሉ ለማየት ሳምባ ከሳምባ ተሰራጭቶ በደም ብሎ ጭንቅላት ላይ ሊገባ ይችላል። የጭንቅላት ራሱ ቲቢ ይኖራል። ከሳምባ እንደዚህ ወጥቶ አንጀት ላይ ራሱ ሊያርፍ ይችላል። ጉበት ላይ ሊያርፍ ይችላል። ኩላሊት ላይ ሊያርፍ ይችላል። ጸጉር፣ ቆዳ የሚባል በሙሉ የሰውነት አካል። ግን ምንድነው ልዩነቱ? የሳምባ በሽታ ሲባል ወዲያውኑ ምልክቶቹን ያሳያል። ቶሎ ለማየትም ይረዳናል። ኤክስሬ ስናነሳቸው እዛ ላይ እንትን እናያለን። ሌሎቹ ጋር ግን ለምሳሌ የአጥንት ቲቢ ከሆነ ህመም ነው፣ በቃ ይሄ ነው ተብሎ የማይቀመጥ ህመም ነው፣ መራመድ ማቃት እንደዛ ነገሮች ናቸው። ስለዚህ ብዙ ጊዜ ወደ ጭንቅላታችን የሚመጣው ሌላ በሽታ ነው ብለን የምናስበው። የጀርባ ላይም ይገባል። ለምሳሌ እንደዚህ አግቡጦ ጀርባን የ spinal cord የምንለው አጥንቶችን እነሱን ሸራርፎ ያጎብጣል። ነርቭም እዛ አካባቢ ይህን የሚቆጣጠሩ ነርቮችንም በጣም በከፍተኛ ደረጃ ካጠቃ ሰውነታችን ላይታዘዝ፣ ሰውነታችን ሽባ ሊሆን ይችላል። ጭንቅላታችን ላይም ከገባ ኮማ ውስጥ ልንገባ እንችላለን። ስለዚህ ከላይ ጸጉር እስከ እግር ጥፍር ድረስ ማጥቃት ይችላል። ነገር ግን ጊዜ ስለሚሰጥ ነው እንግዲህ የሚያዘናጋውና በአብዛኛው ሳምባ ላይ ስለምናገኝ ነው እንጂ ሁሉንም የሰውነት ክፍል ያጠቃል።
በጣም ጥሩ። የምልክቶችን ጉዳይ እንምጣ። እንግዲህ በስፋት ሳምባ ላይ ይከሰታል ከተባለ የሳምባ ቲቢ ሲሆን እንደ ምን ምን ምልክቶች ይኖሩታል? ያው ብዙ ጊዜ የምንሰማው የሳል ምናምን ይኖራል። እስቲ
አዎ፣ የሳምባ በሽታ እንግዲህ የመተንፈሻ አካላትን ያጠቃል ብለን ካሰብን የመተንፈሻ አካላት በፊት ሲሰሩት የነበረውን ስራ አለመስራት መቻል ምልክቶቹ ናቸው ነው የሚመጡት። ስለዚህ አየር ይገባል ይወጣል፣ ምንም ችግር የለብኝም። አየር መውጣትና መግባት ችግር ካለ በምን ይገለጻል? ትንፋሽ ማጠር ሊኖራቸው ይችላል። የደረት ውጋት ሊኖራቸው ይችላል። አየር ሲያስገቡና ሲያስወጡ ልክ ብሎ እንደዚህ ጎንበስ ሊሉ ይችላሉ። የደረት ውጋት ሊኖራቸው ይችላል። የምግብ ፍላጎታቸው በጣም በከፍተኛ ደረጃ ይቀንሳል። ምግብ ደግሞ ካልበሉ ሰውነታቸው እየከሳ ይመጣል። ሌሊት ሌሊት ከፍተኛ የሆነ ላብ ይመጣል፣ ትኩሳትን ተከትሎ። በፊት ሲሰሩ የነበሩ ስራዎችን መስራት ያቅታቸዋል። እያለ እንግዲህ እነዚህ ሁሉ ተሰብስበው 2 ሳምንትና ከዛ በላይ ይህን ምልክት ያሳዩ ሰዎች የቱበርክሎሲስ በሽታ ሊኖርባቸው ይችላል ተብሎ ይጠረጠራል ማለት ነው።
መልካም። እንደው ህጻናትንም ቀደም ሲል ሊያጠቃ ይችላል ብለውናል። ምልክቶቹ ይመሳሰላሉ? ልዩነት ይኖራቸዋል?
አዎ፣ ያው እንግዲህ ህጻናት ላይ severe form of TB ነው የምንለው፣ በጣም የተባባሰውና በከፍተኛ ደረጃ ያለው tuberculosis ነው እነሱ ላይ የሚኖረው። ለምሳሌ ህጻናት ሳል ሊኖራቸው ይችላል አይችልም? ሊኖራቸው ይችላል። ነገር ግን የበሽታ የመከላከል አቅሙ በጣም ጠንካራ የሆነ ሰው ነው የሚያስለውም የሚያስነጥሰውም። ምክንያቱም ሳስል በ30 ማይል በሰዓት አስወንጭፌ የሆነ ነገር እያስወጣው ነው። ሳስነጥስ ደግሞ 100 ማይል በሰዓት ይሄ እንግዲህ የበሽታ የመከላከል አቅሜ በጣም ጠንካራ ነው።
የሰውነት የራሱ አሰራር የሚፈጥረው ነገር
የሚፈጥረው ነገር ነው። አለው ማን ነው የመጣው ብሎ እየተቃወመ ነው፣ እያስወጣ ነው። ህጻናት ላይ ግን ይሄ ሳል ትንሽ ችክ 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 የምትል ሳል ልትኖር ትችላለች። ትንሽ ትንሽ ማስነጠስ ነው ይችላል። አፍንጫ መዝረብረብ ሊኖር ይችላል። ከዛ እነሱ ጋር ብዙ ጊዜ የምናየው ምንድን ነው?
ህጻናት ላይ አዋቂ ላይ ያገኘናቸው ምልክቶች እዚህ ላናገኝ እንችላለን። ስለዚህ እነሱን ደግሞ የምናይበት የምንመረምርበት መንገድ አለ። አንደኛው መንገድ ምንድነው? በእድሜያቸውና በቁመታቸው ልክ ክብደትና ቁመታቸው መመጣጠን አለበት። የዓለም ጤና ድርጅት ያወጣቸው curve ኦች አሉ። በዛ መሰረት ቁመታቸው መስፈርቶች አሉ።
መስፈርቶች አሉ።
እነዛን መስፈርቶች አይተን ክብደታቸውና ቁመታቸው ምን ያህል ነው፣ ስለዚህ አድገዋል ያላደጉም ወይ የሚለውን ነገር ማየት አለብን። ሁለተኛ ደግሞ ለአካባቢያቸው ፍላጎት ያጣሉ። ምንም አይነት በቃ ደስ አይላቸውም፣ ይነጫነጫሉ፣ ቶሎ ቶሎ ያለቅሳሉ። እነዚህ ነገሮች ይደመሩና ይሄ እንግዲህ ሌሎች በሽታዎችም ሊያመጡት ይችላሉ። ከዛ ወዴት ነው የምንሄደው? ንክኪ ያላቸው ወይ ከአሳዳጊያቸው ወይ ከእናታቸው ጋር ወይም ረጅም ጊዜ አብረው ከሚያሳልፉት ጋር ይኖራል የሚለው ነገር ነው። ስለዚህ ብዙ ምልክቱ ላይ ላንሄድ እንችላለን። አብረው ተያይዞ የሚመጡ ነገሮችን እያጠና እንሄዳለን ማለት ነው።
ስለዚህ የሚኖሩበት አካባቢ የታመመ ሰው ስለመኖሩ ሊጠየቅ ይችላል እንደማለት ነው።
እውነት ነው፣ እውነት ነው። አሁን እንግዲህ ህጻናት ብዙ ጊዜ ሊያገኙት የሚችሉት ከሚያሳድጋቸው ወይም ከቤተሰብ ነው። በራሳቸው ነገር ብዙ ጊዜ አይኖርም። አሁን ለዛም ነው ቶሎ ወደ ክትባት ሄደው ክትባት መዝለል የለባቸው። ቤተሰብ ውስጥም ደግሞ ካለ ቢያንስ ለ2 ዓመት ቲቢ የታከመውን ሰው እንከታተላለን። ምክንያቱም አሁን አንድ ሰው ዛሬ tuberculosis አለብህ ተብሎ ዛሬ ሲመረመር 3 ወር ወደኋላ ሄዶ በሽታውን ያስተላልፋል። ሕክምናውን ደግሞ ዛሬ ጀምሮ የመጀመሪያው 15 ቀናትን ማስተላለፍ ይችላል። ስለዚህ ቢያንስ ለ100 ቀን ስለሚያስተላልፍ ማን እንዴት እንዳመጣ ስለማናቅ ያን ታካሚ ስናክም አንደኛ የምንወስደው መዝገብን የምናስቀምጠው በአካባቢው ምን ያህል ሰዎች አሉ፣ ከማን ጋር ተገናኝተሃል። ስለዚህ በዋነኛነት ህጻናት ለምሳሌ ብዙ ጊዜ ታሞ የሚመጡ ከሆነ ያንን አካባቢ በሙሉ screen ማድረግ አለብን። ከፍተኛ የሆነ ክትትል መደረግ አለበት።
ክትትል ይደረጋል። የንክኪውን ግንኙነቱን ንክኪውን።
ንክኪውን እውነት ነው። ምክንያቱም ህጻናት ተያያዙ ማለት በከፍተኛ ደረጃ ህብረተሰቡ ስርጭት አለ ማለት ነው tuberculosis። ስለዚህ የህፃናት ትንሽ ለየት ይላል።
መልካም፣ እንመለሳለን ሌሎች ነጥቦች ላይ። መስመር ላይ ደዋይ ያሉን። ሄሎ፣ ጤና ይስጥልን።
Hello፣
ጤና ይስጥልኝ፣ እንዴት ዋሉ?
ሰላም ነው፣ ጌታ ይመስገን።
ደህና። ትንሽ ድምፅ ርቆናል። ቴሌቪዥን ካልጠፋ እሺ ያጥፉና ይቀጥሉ እስኪ።
እሺ፣ አቤት፣ አይሰማም?
አሁን ጥሩ ነው። እስቲ ይቀጥሉ።
እሺ፣ ይሄ ቲቢ በሽታው ለረጅም ጊዜ በፊት በመጀመሪያ ላይ ከሌላም በሽታ ላይ በጣም አደገኛ ነው ይባላል።
እሺ።
ስለዚህ እዛን ጊዜ እንደዛው ተው የመዳን ጊዜው ብዙ ጊዜ ከ60,000 በላይ 60,000 ገንዘብ በላይ ነው ይሄንን የሚወስዱ ይባላል። አንድ ሰው ሊታከም ሲችለው ድሀ ህብረተሰብ እንዴት ነው ይሄን ከበሽታው ሊድነው የሚችለው? ሌላ ደግሞ ይሄ በሽታው ከተጓዳኝ በሽታ ጋር የሚዛመድ ነው ይላል።
እሺ።
አሁን ተጓዳኝ በሽታ የያዘ ከሆነ አቅሙ ይኖር አይኖርም ይባላል። ይህን እንደዛ ከሆነ አቅሙ እንዴት ነው የሚኖረው? አቅሙ ተጓዳኝ ብቻ ነው። ሌላው ብዙውን ጊዜ ታማሚ ሊድንም የማይችልበት ጊዜ አለ። ተጓዳኝ ብቻ ነው ይህን ነገር ጥንቃቄ የሚወስዱ። ሌላውስ እንዴት ነው?
ሊድን የማይችልባቸው ሁኔታዎች ሊኖሩ ይችላሉ ወይ?
አዎ
ለምንድን ነው ነው የሚሉን?
አዎ፣ ብዙ ጊዜ ታሞ እስከ ብዙ አመት ይቆያል ከነሱ ጋር።
እሺ፣ ጥሩ፣ በጣም ጥሩ።
ይህን እንዴት ነው መላቀቅ የሚችለው?
እሺ፣ እናመሰግናለን። ጥያቄዎቹ በሚገባ ተደምጠዋል፣ ምላሽ ይሰጥባቸዋል። ይከታተሉን። ካፍታ በኋላ እኛም ተመልሰን እንመጣለን።
በአዲስ አበባና በክልል ከተሞች ፍሊንትስቶን ሆምስ ለእናንተ።
ቀደም ሲል ህፃናት ላይ ያለው የቲቢ በሽታ ሲኖር ማህበረሰብ ውስጥ ያለውን የስርጭት ሁኔታ ሊነግር ይችላል የሚል ነገር እያነሱልን ነበረ። እስቲ እዚህ ላይ ትንሽ እንመልከተው። በማህበረሰብ ደረጃ በስፋት አለ የሚባለው በምን ያህል ቁጥር መገለጽ ሲችል ነው? ወይም ደግሞ በስፋት ቢኖር እንደ ማህበረሰብ እንደ ሀገር የሚያመጣቸውስ ነገሮች ምንድን ናቸው የሚለውንም አብረን እናየው።
እሺ እንግዲህ tuberculosis ማንኛውንም የሰው ልጅ ማጥቃት የሚችል በሽታ ነው። ግን ነገሮች ሊመቻቹለት ይገባል። እንግዲህ ዋነኛውነት የበሽታ የመከላከል አቅም ዝቅተኛ ሲሆን ስርጭቱም የዛን ያህል ከፍተኛ ይሆናል። ብዙ ጊዜ ህጻናት ታሞ እኛ ጋር አይመጡም። ህጻናት ታሞ የሚመጡት እንግዲህ ምንድነው አሳዳጊያቸውም ደግሞ በማህበረሰብ ውስጥ አንድ ሰው ካለ ነው። ህጻናት እንግዲህ ብዙ ቦታ ላይ ነው የሚሄዱት። ስለዚህ ያ ታክሞ መዳን የሚችል በሽታ ህጻናት ጋር ከደረሰ የሚያሳየው ባህሪ በጣም የተለወጠ ነው። ስለዚህ ላይ ጭንቅላታቸው ላይ የቲቢ Meningitis ብለን የምናወራው ሊሆን ይችላል። Spinal TB ሊሆን ይችላል፣ ወይም ደግሞ የአጥንት ቲቢ ሊሆን ይችላል። እነዚህ ሁሉ ቲቢዎች እንግዲህ ለማከም በጣም አስቸጋሪ ነው። ምክንያቱም ለምሳሌ ጭንቅላት ላይ ብንሄድ blood brain barrier የሚባል ወይም ደግሞ ጭንቅላትን ቀዶ መድኃኒቱ አልፎ ገብቶ መድኃኒቱ በሚፈለገው ልክ እዛ ያለውን ባክቴሪያ ለመግደል በጣም ስለሚያስቸግረው ሕክምናውን ትንሽ ያስቸግረዋል። አጥንት ላይም በጣም ከሰውነታችን ውስጥ ካለው በጣም ጠንካራው የሰውነት አካል አንዱ ነው። እዛ ሰው መድኃኒቱ ለመግባት ትንሽ ይቸግረዋል። ስለዚህ ይሄ ማለት እንግዲህ ህጻናት በዚህ በቲቢ ከተያዙ ይህን ያህል ነው እንትኑ የሚኖረው። ስለዚህ ማህበረሰብ ውስጥ እንዴት ሊያዙ ይቻላል ተብሎ ሲታሰብ ብዙ ጊዜ ክትባት አለን። የአኗኗር ሁኔታችን እንግዲህ በፊት ከነበረው አሁን የተለየ ለውጥ ነገር አለው። ሕክምናው በነፃ ነው ብለን ብዙ ጊዜ እንናገራለን። ሕክምናው በነፃ ነው የሚደረገው። ስለዚህ በአቅራቢያው ማንኛውም ሰው እንደዚህ አይነት ሳል፣ ማስነጠስ ለ15 ቀን እና ከዛ በላይ ምልክቶችን ካሳየ ቶሎ ይታከም ብለን በብዛት የተሰራ ነው። እነዚህ ሁሉ ነገሮች ተደርገው ግን በመሀል ህጻናት ከመጡ እንግዲህ ከ85% በላይ የሚሆነው ማህበረሰባችን ቲቢ የሚባለው ባክቴሪያ ሰውነት ውስጥ አለ። ይህ ግን በሽታ ሆኖ አይመጣም። በሽታ ሆኖ የሚመጣው የበሽታ መከላከል አቅማችን ከሚያዳክሙ ነገሮች ስንጋለጥ ነው ብለን ተነጋግረናል ከላይ። ስለዚህ ይሄ ነገር በብዛት አለ ማለት ነው። የበሽታ መከላከል አቅማችን ዝቅተኛ ነው። ስለዚህ በብዛት አለ። በብዛት ደግሞ ካለ የእድሜ ክልሎችን ቅድም ከፋፍለን እንዳየነው ህጻናትም ሊጠቁ ይችላሉ። ህጻናት ከተጠቁ በተዘዋዋሪ የሚነግረን ምንድነው? ከፍተኛ የሆነ ስርጭት ህብረተሰባችን ውስጥ አለ። ስለዚህ በፍጥነት በፍጥነት ወደ ሪፖርትና screen ወይም ደግሞ ልየታ መደረግ መቻል አለበት የምንለው ለዛ ነው። ብዙ ጊዜ አንድም ሁለትም ከአንድ ወረዳ ከአንድ ክፍለ ከተማ ሊመጣ ይችላል። ነገር ግን ከ5% እና ከዛ በላይ እንደዚህ የሚመጣ ከሆነ ከሚጠበቀው በላይ ይሄ አይነት ነገር መጠየቅ አለበት ማለት ነው። ሲጠየቅ እንግዲህ በብዛት እናገኛለን። ከአንድ ቤተሰብ ሁለት ሶስት ሰው መጥቶ አክመናል። እንደዚህም ይኖራሉ። ስለዚህ የህፃናት ትንሽ ለየት የሚያደርገውና የሚያሳዩ ቁጥሮችም እነዚህ ናቸው።
በጣም ጥሩ። እንደው አሁን አሁን ካለንበት ሁኔታ አንጻር ምናልባት የተለያዩ የሀገሪቱ ክፍሎች ላይ የጸጥታ ችግሮች ሊኖሩ ይችላሉ። ከዛ ጋር ተያይዞ ተፈናቃዮች ሊኖሩ ይችላሉ። እንደ ልብ ዘርዘር ብሎ የመኖር እድልም ላይኖሩ ይችላል። የንጽህናም ሁኔታ ላይጠበቅ ይችላል። የመተፋፈግ ነገር ሊኖር ይችላል። የምግብ እጥረት ሊኖር ይችላል። እነዚህ ነገሮች እንደው የመጋለጥ እድሎች ይኖሩ ሲሆን?
በጣም ትክክል። እንግዲህ አንደኛው የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል የሚሰራው አንደኛው ከስደተኛና ስደተኛ ተመላሽ ተብሎ የተቋቋመ በመንግስት አንድ ድርጅት አለ። ከእነሱ ጋር በብዛት ነው የምንሰራው። እንግዲህ ሰዎች በብዛት የሚኖሩባቸው አካባቢ የሰው ልጆች እንግዲህ አብረው ይኖራሉ ተብሎ ከሚታሰበት እድሜ ጀምሮ ቲቢ ያን ያህል እድሜ ያለው። ስለዚህ እነዚህ ስደተኞች ተፈናቃዮች ያሉበት ቦታ ላይ አንድ ሰው ቲቢ ካለበት እንግዲህ ቢያንስ ሊይዘው የሚችለው ነገር እንግዲህ ከ8 ሰው በላይ እንግዲህ ሕክምናውን እስኪጀምር ድረስ ከ8 ሰው በላይ በቲቢ ሊያስይዝ ይችላል ማለት ነው። ስለዚህ እዚህ አካባቢ በብዛት ነው እኛ የምንሰራው፣ ስልጠና እንሰጣለን፣ ሕክምናም ተቀብለን እናስተናግዳለን። ስለዚህ በዋነኛነት እንግዲህ እነዚህ ሰዎች ምንድነው መገለጫቸው ብለን ስናስብ እንደው በቀላሉ እንኳን ብናይ ጭንቀት አለባቸው፣ የመረበሽ ነገር አለባቸው። ጭንቀትና የመረበሽ ነገር ሲኖር በተፈጥሮ የሰውነት የበሽታ የመከላከል አቅማችን በከፍተኛ ደረጃ ነው የሚወርደው። ሁለተኛ በአግባቡ ሰዓት ጠብቀው ምግብ አያገኙም። ምክንያቱም ተረጂ ናቸው፣ ሰርተው መብላት አይችሉም። ስለዚህ በሰዓቱ የሚፈለገው ምግብ አግኝተው መመገብ ባለመቻላቸው ተደብቀው የነበሩ ከቲቢ ሌላ ተጓዳኝ በሽታዎች እያየሉ ይመጣሉ። ሶስተኛ ደግሞ እነዚህ ሰዎች የሚኖሩት ምንድን ነው፣ አኗኗራቸው እንዴት ነው ብለን ስናስብ በብዛት ድንኳን ውስጥ ሊሆን ይችላል፣ ንጽህናውን ያልጠበቀ ነገር ሊሆን ይችላል። ስለዚህ አየር air circulation per hour የምንለው ነገር አለ። እንግዲህ እያንዳንዱ መሰራት አለበት።
የአየር ዝውውሩ ጥሩ ያልሆነ ወይም በደንብ ያልተዘዋወረበት።
የአየር ዝውውሩ አዎ፣ ምክንያት በደንብ ያልተዘዋወረ አየር ገብቶ መውጣት አለበት። አየር ገብቶ ሲወጣ እንግዲህ ምንድነው ጥቅሙ ብለን ስናስብ እዛ ስር ያሉትን ባክቴሪያዎች ያለውን መጠን ካለ እንኳን አይበለውና ካለ እንኳን እሱን ነው የሚያስወግድልን። ባክቴሪያው እንግዲህ ከሰውነታችን ከወጣ እንደው በጣም በትልቁ ከ8 ደቂቃ በላይ አይቆይም። የፀሐይ ብርሃንም ራሱ ይገድለዋል። የፀሐይ ብርሃን ይገድለዋል። የፀሐይ ብርሃን እንግዲህ እንዲገድለው ብርሃን መኖር አለበት። አየር የሚያስገባ መስኮት መግባት፣ ዝውውር መኖር አለበት። እነዚህ ሁሉ ነገሮች እዚህ አካባቢ እንግዲህ አልተሟሉም ተብሎ ይታሰባል። ስለዚህ አንድ የቱበርክሎሲስ ታካሚ እንግዲህ እዛው ከተገኘ ሕክምናውን በፍጥነት ካልጀመረ ምንድነው ሊፈጠር የሚችለው? እንግዲህ ቅድም እንዳልኩ ዛሬ ከተመረመረ 3 ወር ወደኋላ ሄደን በሽታውን እያስተላለፈ ነበር። ዛሬ ደግሞ ሕክምናውን ከጀመረ 15 ቀን ወደፊት ያስተላልፋል ተብሎ ይታሰባል። ስለዚህ በጣም በከፍተኛ ጥንቃቄና ትኩረት ነው እዛ ጋር መሰራት ያለበት። የእኛም ሆስፒታል ይህንን እየሰራ ነው።
በጣም ጥሩ። ከዚሁ ከምርመራው ጋር ደግሞ ተያይዞ ሀሳቦችን እናንሳ። ቀደም ሲል እንደው የሳምባ ቲቢ ይሆን ብለን ብናስብ የተጠቀሱ ምልክቶች አሉ። በእነዛ ምልክቶች ብቻ እርግጠኛ መሆን ይቻላል ነው ወይስ ተጨማሪ ምርመራ ይፈልጋል?
በጣም ጥሩ። እንግዲህ አቅም በፈቀደ መልኩ ጊዜው የሚጠይቀውን ነገር እያሟላን እንግዲህ ቲቢን እየመረመረን ነው። በፊት በፊት እንግዲህ ከላይ እነዚህ የጠቀስኩ ምልክቶች በሙሉ ያሟላ ሰው ቲቢ ይኖርበታል ተብሎ ነው የሚጠረጠረው እንጂ ቲቢ ያለበት አንልም። ስለዚህ እንደው በትንሹ እንኳን በትንሹ እነዚህ ሶስት ምርመራዎች መሟላት አለባቸው። የመጀመሪያው ምንድነው? እነዚህ ምልክቶቹን ከወሰድን በኋላ ቲቢ ይኖራል ብለን ስንጠረጥር በማይክሮስኮፕ 30 ደቂቃ በማትፈጅ ከተወሰደው አክታ ላይ በማይክሮስኮፕ እንፈልጋለን።
በማይክሮስኮፕ እንግዲህ ልናገኝም ላናገኝም እንችላለን። ብዙ ጊዜ እንግዲህ የባክቴሪያው ቁጥር ያስፈልጋል። ቢያንስ በአንድ እንደዚህ ከፍቼ በማየው ከ4000 በላይ ባክቴሪያ መኖር አለበት በዛችኛዋ sputum ላይም ደግሞ አክታ ላይ ማለት ነው። ይህንን ካላገኘው ግን ቲቢ የለም ማለት አይደለም። ወደ ሌላው ደግሞ ስንሄድ ኤክስሬይ የሚባል ነገር አለ አይደለ? ራጅ፣ የደረት ራጅ የምናነሳቸው ራጅ ላይ እናነሳቸውና ሳምባ፣ ጤነኛ ሳምባና የታመመ ሳምባ እናወዳድረዋለን።
የደረት ራጅ
እንግዲህ ጤነኛ ሳምባ ይኖረዋል ተብሎ የሚታሰብ ቅርጽና እንትን አለ፣ ምስሉ አለ፣ መልክ አለው እና ያንን በማወዳደር በዛም ልናገኝ እንችላለን።
መልክ አለው።
አንዳንድ ጊዜ ደግሞ እነዚህ ሁሉ ካልሆኑ ወይም የማይክሮስኮፒውም ደግሞ በማይክሮስኮፕ ያየነውን ራጁና ምልክቱን ላይ አጣብለን እንሄዳለን። አሁን ግን እድሜ ለሳይንስና ቴክኖሎጂ GeneXpert የሚባል ማሽን መጥቷል። ይሄ ምንድን ነው? ታች የባክቴሪያውን DNA፣ RNA የሚባሉ ነገሮች ዘረመል ድረስ ታች ወርዶ ቅንጣቶቹን፣ አዎ፣ ዘረመል ድረስ ታች ወርዶ በህይወት ያለውንም የሌለውንም ባክቴሪያ ለይቶ ይነግረናል በ90 ደቂቃ ውስጥ ማለት ነው።
ትንንሽ ቅንጣቱን ከባክቴሪያዋ ላይ ተወስዶ ማለት ነው።
እንግዲህ ሳይንስና ቴክኖሎጂ ቅድም የነገርኩ ቲቢን ለመቆጣጠር የዓለም ጤና ድርጅት ካስቀመጣቸው አንደኛው ይሄ ነው፣ በ research የተገኘ ነው። ስለዚህ ምንድነው የሚያደርግልን? የኛው ባክቴሪያው ከመኖር አለመኖር በተጨማሪ ለምንሰጠው የሕክምና መድኃኒቱን ይመልሳል ወይስ አይመልስም ብሎ ራሱ ሊነግረን ይችላል ማለት ነው። ስለዚህ እነዚህ ነገሮች እናደርጋለን። አሁን የዓለም ጤና ድርጅት ማንኛውም ሰው 2 ሳምንትና ከዛ በላይ እንደዚህ ሳል ያለበትና እነዚህ ምልክቶች ያሳየ ሰው በ GeneXpert ይመርመር ይባላል። በጣም ብዙ ነገር ነው ያቀለለልን። ይሄን እንግዲህ ከመረመረን በኋላ tuberculosis አለ ወይም የለም እንላለን። ይሄ እንግዲህ የሚጠቅመን መቼ ነው? የሳምባ በሽታ ላይ የሳምባ ባክቴሪያው ሳምባ ላይ ተጽዕኖ አሳድሮ እነዚህ ምልክቶች ካሳየ ነው። ምልክቶቹን የማያሳይ ለምሳሌ የአጥንት ቲቢን እንዴት ልናቅ እንችላለን? የጭንቅላት ቲቢ እንዴት ልናቅ እንችላለን? የአንጀት ቲቢ እንዴት ልናቅ እንችላለን? በእያንዳንዱ ቦታ ላይ የምናዛቸው ምርመራዎች አሉ። በዋነኛነት እንግዲህ ከ80% በላይ የሚሆነው tuberculosis ሳምባ ላይ ስለሆነ ለሳምባ እነዚህ ነገሮች እንጠቀማለን ማለት ነው። ይሄ እንዳለ ይሁንና አንዳንድ ጊዜ ለምሳሌ ሆድ መነፋት ኖሮባቸው ሊመጡ የሚችሉ ሰዎች አሉ። ከዛ ስር ያንን ፈሳሽ እንቀዳና በ GeneXpert እና culture የምንለው ነገር አለ። አክታም ካላቸው በማይክሮስኮፕ አየን፣ በኤክስሬ አየን፣ በ GeneXpert የሚባለው ማሽን አየና culture ደግሞ የሚባል አለ። በ artificial ወይም በሰው ሰራሽ መንገድ ባክቴሪያውን ማሳደግ ማለት ነው። የሚበላው ምግብ እየሰጠ ነው፣ ባክቴሪያው ካደገ አለ ማለት ነው። ምግብ ሰተነው ከሌለ ግን የለም ማለት ነው። ስለዚህ በጣም የሚመረጠውና በጣም አስፈላጊ የሚባለው እሱ ነው። ግን ብዙ ጊዜ ቦታና ባለሙያ በጣም ስለሚፈልግ እሱ ነው እነዚህ ሞክረን ወደዛኛው የምንሄደው ማለት ነው። ግን ቢኖር በጣም ይመከራል። የአጥንት ቲቢ ያለበት ሰው እንዴት ነው ልናውቅ የምንችለው ስንል ወደ አልትራሳውንድ፣ ወደ MRI or CT scan ወይም ደግሞ የምልክቶችን በማየትም ልንሄድ እንችላለን። በአጠቃላይ ግን እነዚህ መመርመሪያ መሳሪያዎች ከሌሉ tuberculosis ን አናክም ወይም አንመረምርም የሚባል ነገር የለም። አቅም በፈቀደ መልኩ እነዚህ ምልክቶች በሙሉ በማየት ሁለትና ሶስት ከዚህ ምልክቶች ኖረው tuberculosis ይኖርበታል ብለን መጠርጠር እንችላለን እንደ ባለሙያ። አሁን ምንድነው ስለዚህ ሌላኛው መመርመሪያ የገባው የሕክምና ባለሙያው በከፍተኛ ደረጃ የሚያሳምን ነገር ካገኘና እነዚህ ነገሮች ቲቢ ይሆናሉ ብሎ የሚጠረጥረኝ ነገር ከሆነ በእንደዚህ መንገድ መሄድ ይችላል ማለት ነው። ስለዚህ ምርመራዎች በየጊዜው እየጨመሩ እየመጡ ነው። እንግዲህ እናያቸዋለን እስቲ መሀል መሀል ላይ።
በጣም ጥሩ። ሌላ ጥያቄዎችን እንመለሳለን። መስመር ላይ ደዋይ ያሉን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋሉ?
እንደምን ዋሉ?
ደህና ነን ይመስገን። እስኪ የእርስዎንም ጥያቄ እንስማ።
ጥያቄ እኔ እዛው ጳውሎስ ስታከም ነበር የቆየሁት። ሰማሃል?
እሺ፣ ያው እየሰማን ነው፣ ይቀጥሉ።
ጤና ይስጥልኝ።
እየሰማን ነው። ቴሌቪዥን ካላጠፉ
ደህና እግዚአብሔር ይመስገን።
ለመደማመጥ ይቸግረናል። ቴሌቪዥኑን ቢያጠፉት የተሻለ።
የእኔ ጥያቄ
አጠፉት፣ አጠፉት ቴሌቪዥኑን።
አቤት አቤት፣ አጥፍቼዋለሁ።
በጣም ጥሩ፣ ይቀጥሉ። እስኪ የት ነበር የሚታከሙት?
ቴሌቪዥን አጥፍቻለሁ።
እሺ፣ የት ነበር የሚታከሙት? ጥያቄውንም ይቀጥሉ እስኪ።
ቴሌቪዥን አጥፍቻለሁ፣ ግን ጥያቄ እንዴት ነው?
እሺ፣
በቴሌቪዥን ሌላ ነው እንደ መልዕክት የሚተላለፈው?
ይቀጥሉ፣ እየሰማኖት ነው። መደማመጥ ቸግሮን ይሆን? እስቲ ወይ በውስጥ መስመር ሀሳቦን ይንገሩልንና ተቀብለን ማስተናገድ የሚቻለውን እናስተናግዳለን። በጣም ጥሩ። ትንሽ አፍታ ቆይታ በኋላ ተመልሰን እንመጣለን።
በተንቀሳቃሽ ስልኮ ኮፔይ ኢብርን የሚጠቀሙ ከሆነ በጊዜና በቦታ ሳይወሰኑ የባንክ ቅርንጫፍ መሄድ ሳይጠበቅቦ የጉዞ ትኬቶን በቀላሉ ይቁረጡ። ጊዜውን ይቆጥቡ፣ ምቾቶን ይጠብቁ። ለተጨማሪ መረጃ አቅራቢያው የሚገኘውን የኦሮሚያ ህብረት ሥራ ባንክ ቅርንጫፍ ያናግሩ ወይም 6836 ላይ ይደውሉ። የኦሮሚያ ህብረት ሥራ ባንክ ለላቀ ለውጥ የቆመ።
እንግዲህ ቀደም ሲል በነገሩን የምርመራ ዘዴዎች መሰረት ቲቢ መኖር አለመኖሩን እንዲሁም ምን አይነት ለየትኛው አይነት መድኃኒቶች ምላሽ ይሰጣል አይሰጥም የሚለው ይታወቃል ብለውናል። ወደ ሕክምናው እንምጣ። እንደው እንደተገኘው ውጤት ምን አይነት ሕክምናዎች ነው የሚሰጠው የሚለውን እንመልከት።
እሺ፣ በጣም ጥሩ ጥያቄ። እንግዲህ የቱበርክሎሲስ ሕክምና ከሌላው ሕክምና ለየት የሚያደርገው ምንድን ነው? ሳይቋረጥ ለተከታታይ ጊዜ በተገኘው የባክቴሪያ ምርመራ መሰረት ለ6 ወር ወይም ደግሞ ለ9 ወር ሊሆን ይችላል። ስለዚህ ምንድን ነው ብለን ስናስብ መድኃኒቱን ያልተለማመደ ቲቢ ከሆነ ለ6 ወር ሳይቋረጥ መድኃኒቱ ይሰጣል። የመጀመሪያው 2 ወር እንግዲህ RHZE የሚባሉ መድኃኒቶች አሉ። Rifampicin፣ isoniazid፣ pyrazinamide ና ethambutol የሚባሉ በሳይንሳዊ አጠራራቸው። እነዚህ መድኃኒቶች እንግዲህ እነዚህ ሁሉ ምርመራዎች ከተረጋገጡና tuberculosis አለ፣ መድኃኒቱን ያልተለማመደ ነው የሚል ሪፖርት እናገኛለን። ይህንን መሰረት በማድረግ እንግዲህ የመጀመሪያውን 2 ወር በክብደታችን ልክ RHZE አራቱንም መድኃኒቶች በአንድ እንክብል ነው እንግዲህ የምናዘጋጀው። እነዚህ እንክብሎች እንግዲህ በክብደታችን ልክ አንድ እንክብል፣ ሁለት እንክብል፣ ሶስት እንክብል ወይም ደግሞ በትልቁ አራት እንክብል ሊሆን ይችላል። በእያንዳንዳቸው በክብደታቸው ልክ ነው የምንሰጠው። ይህንን ካደረግን በኋላ እንግዲህ ምንድነው የሚሆነው? የመጀመሪያው 2 ወር ከወሰዱ በኋላ ምርመራ እናደርግላቸዋለን። አክታው ላይ ባክቴሪያው አለ ወይም የለም የሚል ነገር። ባክቴሪያው የለም የሚለን ከሆነ እንግዲህ ቀጥሎ ወዳሉት ወደ 4 ወራት እንሄዳለን። በ4 ወሩ እንግዲህ የሚሰጠው ምንድነው? ሁለት መድኃኒት ይቀንስና rifampicin ና isoniazid የሚባለው መድኃኒት በዚሁ በክብደታቸው ልክ እንደገና ለ4 ወር ሳይቋረጥ ይወሰዳል። ይህን እንግዲህ የምንሰጠው ምንድነው? DOT የሚባል directly observed therapy ወይም ደግሞ በቀጥታ ባለሙያው እያየ መድኃኒቱ እንዲውጡ ይደረጋል። ምክንያቱም መድኃኒቱን ማቋረጥ ማለት ቀጥሎ ወደምናየው ርዕሰ ጉዳይ ይመራናል። መድኃኒቱን የመለማመድ ነገር ይመጣል። ስለዚህ እነዚህን እንግዲህ ለአራት በሁለት ከፍለን 4 ወርና 2 ወር መድኃኒቱን ከሰጠናቸው በኋላ በእያንዳንዱ ጊዜ ለምሳሌ አምስተኛ ወርና ስድስተኛ ወር ላይ የአክታ ምርመራ እናደርግላቸዋለን። ባክቴሪያው የማይገኝ የሌለ ከሆነ ስድስተኛ ወር ላይ ሕክምናቸውን ጨርሰዋል ብለን ካርድ እንሰጣቸዋለን። ጤናማ ይሆናሉ፣ ምንም ያለምንም ችግር። ስለዚህ ምንድነው ሕክምናውን ቶሎ የጀመሩ ሰዎች ጥሩ ሕክምና ይኖራቸዋል። ሕክምናውን አርፍደው ተዘናግተው የቆዩ ደግሞ የተወሰነ እክል ሊያጋጥማቸው ይችላል። ሳምባ ላይ የጎንዮሽ ጉዳት ሊኖር ይችላል። ይህን እያደረግን እያለ እንግዲህ መድኃኒቶቹ በተአምር አይቋረጡም። መቋረጥ የሌለባቸው መድኃኒቶች ናቸው። ብዙ ታካሚዎቻችን የሚያስቸግሩና ወይም ደግሞ የሚሸወዱት ምንድን ነው እንግዲህ አንድ ሰው ሳል፣ ማስነጠስ፣ ትኩሳት፣ ሌሊት ሌሊት ማላብ፣ ምግብ ፍላጎት መቀነስ፣ ክብደት መቀነስ እና እነዚህን የመሳሰሉ ምልክቶች 2 ሳምንትና ከዛ በላይ ሲያሳይ የመጀመሪያው 15 ቀን የምናደርገው target ኣችን ምንድን ነው? ይህንን ምልክት ማጥፋትና ባክቴሪያውን በከፍተኛ ደረጃ መቀነስ ነው። ባክቴሪያው በከፍተኛ ደረጃ ሲቀንስ እነዚህ ምልክቶች ይጠፋሉ። የመጀመሪያው 15 ቀን ምንም ምልክት ሰውየው ላያሳይ ይችላል ታካሚያችን። ይሄ ምን ምንጭ ይሆናል? በቃ ድኛለሁ ብሎ መድኃኒቱን አቋርጦ ጥሎት ይሄዳል። ግን እንደዛ አይደለም። የሳምባ ምች ለምሳሌ በጣም በትልቁ ለ10 ቀን ልንሰጣቸው እንችላለን፣ ወዲያው ይድናሉ። የቲቢ ግን ባክቴሪያው በተፈጥሮ ደካማ ይሁን እንጂ ለመድኃኒቱ የሚሰጠው ሲደራጅ በጣም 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 ከባድ መልስ ነው የሚሰጠው። ስለዚህ ይሄን ነገር እንግዲህ ለማስታረቅ በጣም ከፍተኛ ትምህርት ያስፈልጋል። የመጀመሪያው 15 ቀን በሽታው ሙሉ ለሙሉ ማጥፋት ሳይሆን target ኣችን ባክቴሪያውን ከነበረው ቁጥር ላይ በከፍተኛ ደረጃ መቀነስ ነው። ግን ባክቴሪያው ከሰውነታችን አልጠፋም። ምልክቶቹ ግን ይጠፋሉ። ምልክቶቹ ሲጠፉ ታካሚዎች ድኛለሁ ብለው መድኃኒቱን ጥለው ይሄዳሉ። ይሄ ወዴት ይወስድናል ብለን ስናስብ እንግዲህ መድኃኒቱን የተለማመደ tuberculosis የሚባል ነገር አለ። ቅድም እንዳልኩ እንግዲህ አራቱን መድኃኒቶች በአንድ እንክብል አድርገን ቁጥሮቹን እየጨመርን እንሄዳለን። ስለዚህ rifampicin የሚባለው መድኃኒት ለብቻው አይሰጥም፣ isoniazid ለብቻው አይሰጥም፣ pyrazinamide ለብቻው አይሰጥም፣ ethambutol ለብቻው አይሰጥም። የመጀመሪያዎቹ ሁለቱ መድኃኒቶች rifampicin ና isoniazid የሚባሉት ባክቴሪያውን መግደል ነው ስራቸው። ቀጥሎ ያሉት ደግሞ pyrazinamide ና ethambutol ባክቴሪያውን እንዳይራባ ማድረግ ነው። ስለዚህ የሁለቱ የተቀናጀ ስራ ነው መጨረሻ ላይ ባክቴሪያውን ከሰውነታችን የሚያወጣው። እነዚህ ነገሮች ካልሆኑ መድኃኒቶቹን ነጣጥለን የምንሰጥ ከሆነ ወይንም ደግሞ የተሰጠንን መድኃኒት ዛሬ 2 ሰዓት ከወሰድኩኝ ነገም 2 ሰዓት ነው፣ 6 ወር ሙሉ በዛ ነው የማደርገው ምንም መጠን ሳልቀንስ። ክብደቴ ደግሞ ከፍተኛ ሆኖ ከዛ በታች የሚሰጠኝም ከሆነ ሌላ ችግር ነው። እነዚህና በመሳሰሉ ነገሮች እነዚህ መድኃኒቶች ምን ይሆናሉ? ባክቴሪያው እየለመዳቸው ይመጣል። በሚፈለገው ልክ ካልተወሰደ፣ በሚፈለገው ልክ ካልታዘዘ፣ መድኃኒቱ ከተቋረጠ ባክቴሪያው እነዚህ ነገሮች ይለምድና መጨረሻ ላይ መልስ አይሰጠንም።
እንመለስበታለን። ይሄ ጉዳይ ቀደም ሲል አንድ ጥያቄያችንም ስላነሱልን እንመለስበታለን። መስመር ላይ ደዋይ ያሉን። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን። ራሄል እባላለሁ ከአዲስ አበባ።
እሺ ራሄል፣ ጥያቄውን መቀጠል ይችላሉ።
ጥያቄ ምንድን ነው? አሁን ዶክተር ሲያወሩ ከሳምባ ሌላ ከራስ ፀጉር እስከ እግር አንዱ ነገር ላይ ወይ አንገት ላይ ሊሆን ይችላል፣ ጡት ላይ ሊሆን ይችላል፣ ይወጣል ይመጣል የሳምባው እና ግን ምንድን ነው ጥያቄ የሳምባው ሲሆን እንደሚተላለፍ አውቃለሁ። ግን ይሄኛው ሰው ለምሳሌ ጡት ላይ ቢሆን አንገት ላይ ቢሆን ይተላለፋሉ? ይሄስ ቢሆን ወደ ሰው ማለት ነው፣ ከሰው ወደ ሰው።
እሺ እናመሰግናለን። ጥሩ ጥያቄ ነው። ጥያቄያቸው ግልጽ ነው። እናመሰግናለን። ምላሽ ይሰጥበታል። ይከታተሉን። ጥሩ። የቲቢ በሽታ ሁሉንም የሰውነት ክፍል ሊያጠቃ ይችላል ተብሏል። ከሳምባ ውጭ ያለው ቲቢ እንደው ይተላለፋል ወይ ወደሚለው
በጣም ጥሩ ጥያቄ ነው። እንግዲህ Mycobacterium tuberculosis ጸባዩ ምንድን ነው? ሳምባ ስለሚመቸው ሳምባ ውስጥ ይቆያል። ሳምባ ደግሞ በተፈጥሮ በጣም sensitive ወይም ቶሎ የሚቆጣ የሰውነታችን አካል ነው። ስለዚህ ሲቆጣ ምልክቱ ምንድን ነው? ማስነጠስ፣ ማሳል ነው። ስናስልና ስናስነጥስ ወይም ደግሞ አንዳንድ ጊዜ ስናወራ እዛ ስር በምናወራው በምናስወጣው አየር ላይ ባክቴሪያው አለ ወይም የለም የሚለውን ጥያቄ እንመልስ። ባክቴሪያው አለ አይደለም? ስለዚህ ባክቴሪያው ካለ አስተላልፋለሁ ማለት ነው። ለምሳሌ የአጥንት ቲቢ ያለበት ሰው ምልክቱ ምንድን ነው የሚሆነው? ምንም በህመም ማስታገሻ የማይጠፋ ህመም ነው አይደለ? ይህን ሌላ ሰው እንዴት ሊያስተላልፈው ይችላል? ሊያስተላልፈው አይችልም። ስለዚህ ቅድም እንዳልኩት የሳምባ tuberculosis ሁሉ በሽታ አይደለም። ሰውነታችን ውስጥ ይገባል፣ በሽታ የሚሆንበት ጊዜ አለ። ስለዚህ የሳምባ በሽታ ሁሉ አይተላለፍም። ስለዚህ የሚተላለፍ አለ፣ የማይተላለፍ አለ። እንደተባለው በጣም ጥሩ ጥያቄ ነው። ህጻናት ላይ ብዙ ጊዜ የ lymph node ወይም ደግሞ እዚህ አካባቢ ብጥ ብጥ ብሎ የሚወጡ ነገሮች አሉ አይደለ? እነሱ ምንድነው ህመም የላቸውም፣ ግን ያብጣሉ። መጀመሪያ ለብቻቸው ነው ቁጭ የሚሉት። ከዛ አንድ ላይ ይሰበሰባሉ። ከተሰበሰቡ በኋላ ይፈነዳል። ፈንድቶ ከዛ ፈሳሽ ነገር ይሆናል። ስለዚህ ያንን ፈሳሽ ነክቶ ወደ አፍንጫ የሚወስድ ነገር ከሌለ ሊተላለፍ አይችልም ማለት ነው። ስለዚህ በጣም ጥሩ ጥያቄ ነው። ሁሉም የሳምባ በሽታ አይተላለፍም። ስለዚህ ሁሉም የሳምባ በሽታ አሁንም ደግሞ አለው አይተላለፍም። የሚተላለፍ አለ፣ የማይተላለፍ አለ። ግን ለሁሉም ጥንቃቄያችን ግን አንድ አይነት ነው። ስለዚህ ቲቢ አይተላለፍም ብለን የምንዘናጋበት ነገር አለም። ምክንያቱም አጥንት ላይ የነበረ ቲቢ የደም ስር አግኝቶ ተመልሶ ወደ ሳምባ ሊመጣ ይችላል። ሳምባ ላይ ያለ በሽታ ወደ ሌሎቹ ቦታዎች የሚሰራጨው disseminated TB የምንለው የደም ስር አግኝቶ በሙሉ ይሰራጫል። የሳምባ በሽታ ኖሮበትም አንድ ሰው የአጥንት ቲቢ ይኖርበታል ማለት ነው። ስለዚህ አጋጣሚውን ተጠቅሞ የበሽታ የመከላከል አቅማችን በጣም በወረደ ቁጥር እነዛ የማይተላለፉ በሽታዎች ወደሚተላለፉ ቦታዎች ይሰራጩና ተላላፊ ሆነው ይመጣሉ ማለት ነው። ስለዚህ በጣም ጥሩ ጥያቄ ነው።
በጣም ጥሩ። እንግዲህ ምላሽ ካገኙ ቀደም ሲል አንድ ጠያቂያችን ያነሱልንን ጥያቄ አሁን እንመልከተው። በተለይ ከቲቢ ሕክምና ጋር በተያያዘ ያነሱልን ነገር አለ። አንደኛ እንደ ውድ ሊሆን ይችላል፣ የሕክምና ዋጋውን ነግረውናል። ቀደም ሲል እንዴት ሕክምናውን እንዴት እንደሚሰጥ ስላስረዱን እሱም ላይ በደንብ እናነሳለን። ከዛ በተጨማሪ መድኃኒት እየተወሰደ ወይም ተገቢ ሕክምና ተደርጎ እንደው የማይዳንበት አጋጣሚ ሳለ ወይ ምን ማለት ነው እሱ የሚለውን አብረን እንየው።
ሶስት ነገሮችን በጣም ጥሩ ጥያቄ ነው። ቲቢ ገዳይ በሽታ ነው። የሚገለው ግን ካልታከመን ነው። ቲቢ ሙሉ ለሙሉ ታክሞ ይድናል። ቲቢ ሙሉ ለሙሉ ታክሞ ሲድን እንግዲህ ለ tuberculosis ታካሚዎቻችን የሚያወጡት ምንም አይነት ወጪ የለም። በነፃ ነው ሕክምናው በሙሉ በነፃ ነው ማለት ግን የ2020 ሪፖርት እንኳን ብናይ 51% የሚሆነውን የቲቢ መድኃኒትና ከዛ ጋር ተያያዥ ወጪዎችን በእርዳታ እንድናገኝ ነው የምንጠብቀው፣ የራሳችን የለንም። ስለዚህ ያ ማለት ግን በነፃ ነው ማለት ግን መድኃኒቱ ርካሽ ነው ማለት አይደለም። ከፍተኛ ወጪ ወጥቶበት ይመጣል። Tuberculosis የያዛቸው ሰዎች ሲታከሙበት ግን ሙሉ ለሙሉ በነፃ ነው። የታካሚዎች ትልቁ ወጪ ምንድን ነው? ጊዜያቸው ነው። ስለዚህ ወደ ህክምናው እንምጣ። ህክምናውን እንግዲህ በተቻለን አቅም ይሄ ትክክለኛው ይሄ Mycobacterium tuberculosis የሚባለው ባክቴሪያ ሰውነታችን ውስጥ አለ ወይ ተብሎ መረጋገጥ መቻል አለበት። በፊት እንዳልኩ እንግዲህ በማይክሮስኮፕ ማየትና በራጅ ነው ማየት። አሁን GeneXpert የተባለ ማሽን በጣም ደስ የሚል ብዙ ነገሮችን የሚያቀል መጥቶልናል። በዓለም አቀፍ ደረጃ እንግዲህ 3% የሚያክሉት 3% የሚሉት ህክምናው ምርመራው ተደርጎላቸው ህክምናው ጀምሮ መዳን ሲገባቸው አይን እድል አላገኙም። ኢትዮጵያ ውስጥ ከዚህ ውስጥ እንግዲህ 3% ናት ትይዛለች። ይህንን ለመቅረፍ እንግዲህ universal DST ወይም ደግሞ የሳምባ በሽታ ይኖርባቸዋል ተብሎ የሚታሰቡ ሰዎች በሙሉ GeneXpert በሚባለው ማሽን አክታ ሰጥተው መመርመር መቻል አለባቸው ይባላል። ስለዚህ ይሄ እንግዲህ ሁለት ነገር ነው የሚያገለግለን። አንደኛ ትክክለኛው መድኃኒት ለማዘዝ ነው። መድኃኒቱን የተለማመደ ቲቢ እያለባቸው መድኃኒቱን ያልተለማመደ ቲቢ መድኃኒት ብንሰጣቸው አይድኑም። ስለዚህ በጣም ወደ ተለማመደው ቲቢ ነው የምንመራቸው። መድኃኒቱን ያልተለማመደ ቲቢ እያለባቸው መድኃኒቱን የተለማመደ ቲቢ መስጠት ማለት እንግዲህ ታካሚውን ማንገላታት ማለት ነው። ስለዚህ ያ እንዳይፈጠር እነዚህ ነገሮች ይደረጋሉ። ይህ ሆኖ ከተደረገ በኋላ ሁለት ነገሮች እዚህ ጋር መለየት መቻል አለብን። የሳምባ በሽታ አለበት ተብሎ እስኪመረመር ድረስ ሌሎች በሽታዎች ሊኖሩ ይችላሉ። ምልክታቸው በአብዛኛው ተመሳሳይ ነው። ቅድም አንድ አድማጫችን እንደጠየቁት የሳምባ ምችም እንደዚህ አይነት ምልክት ያሳያል።
Bronchitis ም እንደዚህ ያሳያል፣ አስምም እንደዚህ ያሳያል። ስለዚህ እነዚህ ሁሉ ምልክቶች ከቲቢ የምንለያቸው እንግዲህ በምርመራ ነው። ስለዚህ ምርመራው ተደርጓል ብለን መጠየቅ አለብን። ምርመራው እስኪደረግና ምርመራው ተደርጎ tuberculosis ነው እስኪባል ድረስ ግን ሌሎች በሽታዎች እኮ የምናወጣቸው ወጪዎች አሉ። የተለያዩ የግል ተቋማት ሄደን፣ የመንግስት ተቋማት ሄደን የምናወጣቸው ወጪዎች አሉ። ለነዛ እንግዲህ ክፍያ ሊያስፈልገን ይችላል። Tuberculosis ን የተመለከተ ነገር ግን ስንገባ ለ tuberculosis ተብሎ የሚወጣ 5 ሳንቲም የሚከፈል ነገር የለም። ሁሉ ነገር በነፃ ነው።
በጣም ጥሩ። መድኃኒት የተለማመደ ቲቢ የሚለውን ነገር እንምጣ። ቀደም ሲል አንዳንድ ነጥቦችም አንስተውልናል። በእርግጥ እንደው መድኃኒት የተለማመደ ቲቢ ምክንያቶቹ ከታካሚው አንጻር ያሉትን ምክንያቶች እንመልከት እና ሌሎችንም የምናያቸው ነገሮች ካሉ እንደው አስተዋጽኦ የሚያደርጉ ነገሮች ምን ሊሆኑ ይችላሉ? መድኃኒት የተለማመደ ቲቢ እንዲከሰት እንዲስፋፋ የሚያደርጉት ምን ሊሆኑ ይችላሉ የሚለውን እኔና ሌሎች ነጥቦች እንመለሳለን።
እሺ፣ በጣም ጥሩ ጥያቄ። እንግዲህ መድኃኒት የተለማመደ ቲቢ ብለን ስናስብ ሶስት ነገሮች እናስብ፦ ታካሚ፣ አካሚና መድኃኒት። ስለዚህ አሁን ምንድነው ከታካሚ angle ስናየው መድኃኒቱ rifampicin፣ isoniazid፣ pyrazinamide እና ethambutol እነዚህን አራት መድኃኒቶች በአንድ የያዘ በታብሌት ቁጥር ተቆጥሮ ሲሰጣቸው ያን ነገር መውሰድ መቻል አለባቸው። አንዳንድ ጊዜ ግን አንዳንድ መድኃኒቶች የጎንዮሽ ጉዳት ይኖራቸዋል። የጎንዮሽ ጉዳት እንግዲህ ሁሉም መድኃኒት ነው ያለ ማነስና መብዛት ነው። የዛሬ ከ50 ከ60 ዓመት በፊት የቲቢ መድኃኒት ሲሰራ ያለው ቅርጽና አሁን ያለው በጣም ይለያያል። የበፊቶች በጣም በጣም ለጎንዮሽ ጉዳታቸው ከፍተኛ ነበር። አሁን ተሻሽሎ መጥቷል። አንዳንድ ሰው ጨጓራ ያቃጠለኝ ብሎ መድኃኒቱን ላይወስደው ይችላል። ስለዚህ ምንድነው መድኃኒቱን ሳይወስደው ሲቀር የተረፉት ባክቴሪያዎች ለተሰጠው መድኃኒት እየተዘጋጁ ይመጣሉ ማለት ነው። አንደኛ እሱ። ሁለተኛ መድኃኒቱን ይወስዱታል፣ ግን በትክክለኛው dose ላይወስዱት ይችላሉ።
መጠኑን ቀንሰው ሊሆን ይችላል።
መጠኑን ይቀንሱታል። ምክንያቱም አራት እንክብል በሰጣቸው አይ ሁለቱ ይበቃኛል፣ ሁለቱን ማታ ሁለቱን አይሆንም። እንደዚህ እንደዚህ ነገሮች አሉ። ከአካሚው ጋር ደግሞ ስንመጣ ትክክለኛውን መድኃኒት የመጻፍ ነገር ነው ያለ መጻፍ። ስለዚህ ለምሳሌ ሶስት እንክብል የሚያስፈልገውን ሰው ሁለት ብሎ ከጻፈ ችግር ነው። የተቋረጠውን መድኃኒት ደግሞ እያየን መጨመር አለብን። ምርመራም ደግሞ ስናደርግ የተሟላ ምርመራ ሳይኖር መድኃኒት ማስጀመር ትክክል አይደለም። በቂ መድኃኒት ሳይኖርም ማስጀመርም ትክክል አይደለም። እንደተባለው በነፃ ነው፣ ብዙ ቦታዎች ተቀምጠዋል። ከጤና ጣቢያ ከሆስፒታል ተደዋውሎ መድኃኒቱን ማስመጣት ይችላል።
ምናልባት በቂ መረጃ የመስጠት ጉዳይስ መድኃኒት መረጃውስ?
እመጣበታለሁ። እውነት ነው፣ እመጣበታለሁ። ስለዚህ ሶስተኛው ክፍል ነው እንግዲህ የሚወስደን መድኃኒቱ ነው። መድኃኒታችሁ እንግዲህ ጊዜያቸው ያለፈባቸው መሆን የለባቸውም። ወቅታቸውን ጠብቆ መስጠት ያለባቸው የሚቀመጡበት ቦታ አለ። አንዳንድ መድኃኒቶች እንግዲህ በጊዜ ብዛት የተበላሹ ይመጣሉ። እነሱ መድኃኒት የምናዝ ከሆነ ስለዚህ እነዚህን ሶስቱ ነገሮችን ያማከለ ሁልጊዜ ጠዋት ጠዋት 4 ሰዓት ላይ መድኃኒት መስጠት ብቻ ሳይሆን ማስተማር መቻል አለብን። ብዙዎቹ ታካሚዎቻችን እንግዲህ ሲገባቸው ነው፣ ስለዛ ነገር ግንዛቤ ሲኖራቸው ነው የሚያደርጉት ነገር ትክክል ሊሆን የሚችለው። ስለዚህ ሁልጊዜም ጠዋት ጠዋት 4 ሰዓት ላይ ስለ ቲቢ ምንነት እናስረዳቸዋለን፣ እናስተምራቸዋለን። ስለዚህ እንደ አንዳንድ እንዲሁም ከእኛ ተሽለው ለአዲስ ለሚገቡ ታካሚዎች ራሱ እነሱ ያስተምራሉ። ስለዚህ መድኃኒቶች እንግዲህ የጎንዮሽ ጉዳት ይኖርባቸዋል። የጎንዮሽ ጉዳቶችን እንግዲህ በሁለት ከፍለን እናያቸዋለን። በጣም የተባባሰና በጣም ተራ ሊመለስ የሚችል፣ ለምሳሌ ትንሽ የማቅለሽለሽና ማስመለስ ካለ ሰዓቱን ከሕክምና ባለሙያዎች ጋር ተነጋግሮ ሰዓቱን arrange አድርጎ እንደገና መውሰድ ነው። ያስመለሰኝ አቅለሽለሽን ብሎ መድኃኒቱ ማቋረጥ እንግዲህ ከመሞት መሰንበት የሚባለው ነገር አለ። ያቺ ነች መነሻዋ፣ ለመድኃኒት ለመለማመድ መነሻዋ ያቺ ነች። ያችን ነገር ማስተካከል፣ አንዳንዴም ሰውነት ማሳከክ ሊኖር ይችላል። በጣም ካልተባባሰና anti allergic drug ኦችን ደግሞ ይህን ያመጣው ነገር የሚከላከል 2-3 ቀን ብቻ በመስጠት መመለስ እንችላለን። ሶስተኛውና ትልቁ ነገር እንግዲህ መድኃኒቱን የተለማመደ ቲቢ ለመሄድ ትልቁ ነገር እንግዲህ መድኃኒቱን ሙሉ ለሙሉ ያቋርጧል። የሚያቋርጡት ለምንድን ነው? መድኃኒቱ እስከ ራስ ከመሳት፣ ጉበትን የማበላሸት እንደዛ ነገሮች ሲመጡ ይህም የሚደረገው እንግዲህ በባለሙያ ነው። ባለሙያዎች እንግዲህ አራቱ መድኃኒቶች የማይስማማቸው ከሆነ ሌሎች መድኃኒቶችን መርጠን arrange እናደርጋለን። ታካሚዎች ግን በራሳቸው አቋርጦትና ቤት ይቀራሉ። እንደዚህ አይነት ነገሮች ሲመጡ በፍጥነት ወደ ሕክምና ተቋም ሄደው ወይም ደግሞ ሕክምና የጀመሩበት ቦታ መጥተው ቢነጋገሩ መፍትሄ ያለው ለሁሉ። ስለዚህ እነዚህ ሶስቱ ነገሮች እንድጠቅላለ ስናደርጋቸው እንግዲህ የታካሚ ብቻ ኃላፊነት አይደለም፣ የሐኪሙ ብቻ ኃላፊነት አይደለም፣ የማህበረሰቡ ድጋፍ ያስፈልገናል። ስለዚህ እነዚህ መድኃኒቶች በትክክል ሰዓታቸውን ጠብቀው በስርዓቱ እንዲሄዱ adherence supporter የምንለዋለን ወይም ደግሞ የህክምና ክትትል ድጋፍ የሚሰጡ ማለት ነው። ስለዚህ እነሱ እንግዲህ በቤተሰብ ተመርጠው ሊሆን ይችላል፣ በጓደኛ ተመርጠው ሊሆን ይችላል፣ በማህበረሰቡ ያሉ ጥሩ ጥሩ ሰዎች ወይም ደግሞ እነዚህ ሊያግዙ ይችላል ተብሎ የሚታሰቡ ሰዎች ድጋፍ እንዲያደርጉ ይበረታታል ማለት ነው።
በጣም ጥሩ፣ እንመለሳለን። መስመር ላይ ደዋይ ያሉን አሁንም። ሄሎ፣ ጤና ይስጥልን።
ጤና ይስጥልን።
ጤና ይስጥልኝ። እንዴት ዋሉ?
እግዚአብሔር ይመስገን።
ደህና። የእርስዎንም ጥያቄ እንስማ።
እሺ፣ የእኔ የአንጀት ቲቢ ጥያቄ ለመጠየቅ ነበር የምፈልገው።
እሺ።
እና የአንጀት ቲቢ ምልክቶቹ ልክ እንደሌላው ቲቢ አይነት ነው ወይ? ሁለተኛ ለረጅም ጊዜ ከቤተሰብ አባል እንደዚህ የታመመች ነበረች እና በቲቢ ልክ ቲቢ የሚያሳየው ምልክቶች ነበሩ። ትኩሳቱ አለ፣ ላብ ማላብ አለ፣ የምግብ መቀነሱ አለ እና በጣም ምልክቶቹ እንዳሉ ሆነው የተለያዩ ሕክምናዎች ቢደረግ ምንም ሊገኝም አልቻለም። ይሄ ነው የሚል በሽታ ማለት ነው። ከዛ ወደ አዲስ አበባ ጥቁር አንበሳ ነበርና የተኬደው እዛም ለረጅም almost 3 ወር 4 ወር አካባቢ በሽታው ሳይገኝ የቆየበት ሁኔታ ነበረ። መጨረሻ ላይ ግን ሐኪሞቹ ሁሉ በቃ በጣም ግራ በመጋባት ይሄ የጣፊያ ችግር ሊሆን ይችላል በሚል ጣፊያ መውጣት አለበት ተብሎ ኦፕራሲዮን ስትደረግ እንዳለ በሙሉ የአንጀት ቲቢ ሆኖ ነው የተገኘው። እና መታየት በምርመራ መገኘት አይችልም ወይ የአንጀት ቲቢ ከሌሎች ውስጥ ይለያል ወይ የሚል ጥያቄ ነው ያለኝ። ልክ ኦፕራሲዮን ሲደረግ አንጀቷ ላይ ወይ ውስጥ እቃው በሙሉ እንደዚህ በጣም fat ም ስለነበረች ሞራው አካባቢ ምናምን ላይ የአንጀት ቲቢ ወደዛ ተዛምቶ ይታያል የሚል ምላሽ ተሰጥቶ ከዛ ምንም ነገር እንትን ሳይል መልሶ ተዘግቶ መድኃኒቱን ስትወስድ የተሻላት ሁኔታ አለና እንዲህ ተደብቆ የመቆየቱ ከሌሎቹ የመለየቱ ሁኔታ ምን ያህል ነው የሚል ነው።
እሺ፣ እናመሰግናለን። ጥያቄው በሚገባ ተደምጧል። ምላሽ ይሰጥበታል። ሊከታተሉን ይችላሉ። ካፍታ በኋላ ተመልሰን ወደ ምላሹ እንመጣለን።
ለብዙ ቤተሰቦች የቁጠባ ዓላማ ቤት መግዛት ነው። የእኛ ዓላማም የብዙ ቤተሰቦችን ፍላጎት ማሳካት ነው። ፍሊንትስቶን ሆምስ የእናንተ።
እንግዲህ የተነሱትን ጥያቄዎች መመልከት ጥሩ ይመስለኛል። የአንጀት ቲቢ ጉዳይ እስኪ እንየው።
እሺ፣ የአንጀት ቲቢ እንግዲህ እንደተባለው መነሻችን እንግዲህ በአየር የገባ Mycobacterium tuberculosis ሳምባችን ጋር ይሄዳል። የደም access ወይም ደግሞ የደም ክፍልን ተጠቅሞ ትራንስፖርት ወይም ደግሞ ተጓጉዞ ሳምባ ላይ የነበረው ወደ አንጀት ላይ ሊሄድ ይችላል። ስለዚህ ሳምባ ላይ ስናያቸው የነበረው ምልክቶች ሊኖሩም ላይኖሩም ይችላሉ። ምክንያቱም የሳምባ በሽታ ኖሯቸውም ከሳምባ ውጭ ያሉ እንግዲህ ሊኖሩ ይችላሉ። ስለዚህ ሁለት ክፍሎችን እዚህ ጋር እናስባለን። Pulmonary TB እና extra pulmonary TB፣ ሳምባ ላይ ያለና ከሳምባ ውጭ። ስለዚህ መነሻችን ግን ሳምባ ነው። ስለዚህ ሳምባ ላይ ብሎት ጥሩ ከሆነና የበሽታ የመከላከል አቅማችን ጥሩ ከሆነ ምልክቶቹን ሳያሳይ ሰውነት ውስጥ ይሰራጫል። ዝም ብሎ ሲሰራጭ እንግዲህ የመጀመሪያው ምልክት የሚሆነው እንግዲህ ሆድ ላይ ሊኖሩ የሚችሉ ምልክቶች ናቸው። ለምሳሌ ማስቀመጥ ሊሆን ይችላል፣ ወይም ደግሞ የሰገራ ድርቀት ሊሆን ይችላል። እዚህ ጋር የማይታሰብ ደግሞ እንደው የማይጠፋ ህመም ሊኖር ይችላል። ስለዚህ ምግብ በልቶ ቶሎ መጥገብ ሊሆን ይችላል። በፊት እዚህ ሆዳችን አካባቢ ያላየናቸው ምልክቶች፣ ያለመመቸት ነገሮች ተያይዘው ይመጣሉ። ስለዚህ እነዚህ ነገሮች ለምሳሌ የአንጀት ትላትል አለብኝ ተብሎ አንድ ታካሚ የአንጀት ትላትል ተመርምሮ ሕክምና ይሰጠዋል። እነዛ ምልክቶች ይጠፋሉ። እነዛ ምልክቶች የማይጠፉ ከሆነ እንግዲህ ሰገራ ላይ ምርመራ ተደርጎ እነዛ ነገሮች ካልተገኙ ብዙ ጊዜ ታካሚዎች ይንገላታሉ። ይሄ ምንድነው ችግሩ ብለን ስናስብ ያንን መርምሮ ለማግኘት sample የምንወስደው ናሙና ማግኘት በጣም አስቸጋሪ ነው የሚሆነው። ስለዚህ ብዙ ጊዜ ምንድነው የምናደርገው? Extra pulmonary TB ወይም ደግሞ ከሳምባ ውጭ ያሉ ነገሮች እንደ የሰውነት አካሉ ምርመራ እናደርጋለን። አንደኛው ትልቁ ነገር አልትራሳውንድ ነው። አልትራሳውንድ እንግዲህ ስናይ እንግዲህ አንዳንድ ጊዜ አንጀት ሰብሰብ ብሎ የመጣበቅ ነገር ሊያሳይ ይችላል። አንዳንድ ጊዜ ደግሞ እስከ laparoscopy surgery ወይም ደግሞ ከዛ ላይ ተቀዶ ተከብቶ ሳምባ ምልክት ስለማያሳይና ይሄ ነው ብለን መናገር ስለሚያስቸግር ከዛ ላይ ቅንጣት ናሙና ወስደን ልንመረምረው እንችላለን። ስለዚህ ስንከፍተውና ስናየው አንዳንድ ጊዜ tuberculosis የሚያመጣው ቁስለት ወይም ደግሞ inflammation የምንለው ነገር እዛ ላይ በደንብ ግልጽ ሆኖ ልናገኘው እንችላለን። ስለዚህ ሌሎች ሕክምናዎች ታክመው ለእነዚህ የታከሙባቸው ሕክምናዎች መልስ የማይሰጡ ከሆነ እንግዲህ ብዙ ጊዜ ቲቢን ነው የምንጠረጥረው። ታክሞ መዳን የማይችሉ ነገሮች ሲኖሩ tuberculosis ሊሆን ይችላል ብለን እንጠረጥራለን። ስንጠረጥር እንግዲህ ከላይ አልኩ በማይክሮስኮፕ በማየት፣ በራጅ በማየት፣ በ GeneXpert በማየት እነዚህ sample ስናገኝ ወይም ደግሞ ናሙና ስናገኝ ነው። እንደዚህ አይነት ሁኔታዎች ላይ ግን ምንድነው የምናደርገው? አልትራሳውንድ አንስተን የተፈጠረው inflammation ደግሞ የመቆጣት ስሜት የ tuberculosis ይመስላል ብለን ወደዛ ልንሄድ እንችላለን። አንዳንድ ጊዜ ደግሞ የመተንፈሻ አካል ራሱ ሆኖ ብዙ ባክቴሪያዎችን መግደል የሚችሉ መድኃኒቶችን ሰጥተን፣ broad spectrum antibiotic እነሱን ሰጥተን ለእሱ ምላሽ የማይሰጥ ከሆነ በቃ tuberculosis ሊሆን ይችላል ብለን እንጠረጥራለን። እዚህም ጋር ስንመጣ እነዚህ የዘረዘርናቸው ምልክቶች በሙሉ ላይኖሩ ይችላሉ፣ ግን አንጀትና ከዛ ጋር ተያይዞ ያሉ ምልክቶች በሌላ ሕክምናዎች የምናውቃቸው ነገሮች ሊያሳይ ይችላል። በዛ መሰረት እንግዲህ እንሄዳለን ማለት ነው።
በጣም ጥሩ። ሌሎች ነጥቦችን ከጽሁፍ መልእክት በኋላ ብንመለስ ጥሩ ይመስለኛል። ተመልካቾች፣ ጤናው በቤቶ ዝግጅታችን እንደቀጠለ ነው። የቲቢ በሽታ ምንነትና መከላከያው ላይ ነው ውይይት እያደረግን የምንገኘው። ከዚሁ ጋር በተገናኘ የተሰናዳውን የጽሁፍ መልእክት እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን።
እርስዎ በርትተው ገንዘቡን ይቆጥቡ። መኖሪያውን መገንባት የእኛ ኃላፊነት ነው። ፍሊንትስቶን ሆምስ የእናንተ።
የቲቢ በሽታን በአግባቡ መታከም የቲቢ በሽታ የመከላከል ሂደት አንዱ አካል ነው ይባላል።
በጣም ትክክል። እንግዲህ አንደኛውን እኛ እየተከተልን ያለ ነው እንግዲህ ሕክምናችን ጥሩ ከሆነ የበሽታ ስርጭቱን መግታት እንችላለን ነው። የመድኃኒቱን ያልተለማመደ ቲቢ እንግዲህ የ treatment success rate ወይም ደግሞ በጣም ውጤታማ የሆነ ሕክምና 90% ነን። መድኃኒቱን ያልተለማመደ ቲቢ ደግሞ 70% ነን። ስለዚህ 100% ማድረስ ማለት የሚተላለፍ በሽታ አይኖርም ማለት ነው። ይሄ ማለት እንግዲህ 90 95 የሚባል ነገር አለ። እንግዲህ በቲቢ አዲስ የሚያዙ ሰዎችን በ90% መቀነስ፣ በቲቢ ደግሞ የሚመጣ ሞትን በ95% መቀነስ፣ በቲቢ ደግሞ ተያይዘው የሚመጡ ወጪዎችን ዜሮ ማስገባት የሚል ነገር ነው። ይሄ ማለት እንግዲህ በኢኮኖሚም ደረጃ ካየነው ቲቢ በብዛት የሚያጠቃቸው ሀገሮች ኢኮኖሚያቸው ዝቅተኛ ስለሆነ ሌላ እንግዳ ሸክም ነው የሚመጣው። ቲቢ ያለበት ሰው እንግዲህ ዛሬ ቲቢ ያለበት ተብሎ ሲነገረው 3 ወር ወደኋላ ሄዶ እያስተላለፈ ነው። ዛሬ ጀምሮ 15 ቀን ወደፊት እያስተላለፈ ነው ብለን ስንናገር እንግዲህ የሚያዙ ሰዎችም ለነዛ እንግዲህ የሚወጣውን ወጪ ማሰብ ነው። እንዳልኩ እንግዲህ 51% የሚሆነውን እንትን መሸፈን አልቻልንም። ወደ 49% የሚሆነውን በሀገር ውስጥና ሀገር ውስጥ ካሉ የረጂ ተቋማት በተገኙ ብር ነው እንግዲህ ሕክምና መስጠት የቻልነው ማለት ነው። ስለዚህ ይሄ ማለት እንግዲህ ተደምሮ ስታይ ቲቢ ከበሽታ በላይ ነው። አንድ ኢኮኖሚ፣ የአንድ ሀገር ኢኮኖሚ በከፍተኛ ደረጃ ማጥቃት የሚችል ነው። ስለዚህ በቲቢ ታክሞ መዳን ለአንድ ግለሰብ ብቻ ሳይሆን ለአንድ ሀገር ትልቅ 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 እመርታ ነው፣ ትልቅ ነገር ነው የሚያሳየው። ስለዚህ tuberculosis ን በተቻለ አቅም ለማከም ሐኪም ብቻ አይደለም የሚሰራው፣ መንግስት ብቻ አይደለም የሚሰራው፣ ማህበረሰቡ መሳተፍ አለበት። በፊት በፊት እንግዲህ የህክምና ተቋማት የመንግስት ተቋማት ብቻ ነበሩ ህክምናውን የሚሰጡት። ይህ እንዳይሆን ተብሎ እንግዲህ treatment initiating center ና treatment follow up center ወይም ደግሞ ህክምና የሚጀመርባቸው ተቋማትና የተጀመረው ህክምና ክትትል የሚደረግበት ተብሎ ተከፋፍሏል። ስለዚህ ማንኛውም መስፈርቱን የሚያሟላ የግል ተቋም ራሱ ሕክምናውን ማስቀጠል ወይም ክትትሉ ማድረግ ይችላል ማለት ነው። ስለዚህ የሕክምና ተቋማት የቲቢን ሕክምና በነፃ ነው የሚሰጡት። የትኛውም የሕክምና ተቋም ፍቃዱ ካለው መስጠት የሚችለው ነገር ነው። ስለዚህ እነዚህን አደረግን ማለት እንግዲህ የሚቀጥለውን ትውልድ አዳንን ማለት ነው።
መልካም። የመከላከል ሂደቱ ላይ አሁንም ተጨማሪ ሀሳቦች እናንሳ። በጊዜ መታወቅና ወደ ሕክምና መሄድም ለመከላከል በጣም ጠቃሚ ነው የሚል መረጃዎች ይነሳሉ። በጊዜ ማወቅን እንደው ግለሰቡ ራሱ ከቻለ ጥሩ፣ ካልሆነ ደግሞ በቅርብ ያለ የቤተሰብ አባላት ወይም ሌሎች እንደው ቲቢ ሊሆን ይችላል ብሎ ጠርጥሮ ወደ ሕክምና መሄዱም አስፈላጊ እንደሆነ ይታመናል። እሱ ላይ የሚጨምሩልን ሀሳብ ካለ።
ሁለት ነገሮች አሉ እዚህ ጋር። እንግዲህ አሁን በቲቢ ቶሎ እነዚህ ምልክቶች አሉብኝ ብሎ ቶሎ ወደ ሕክምና ተቋም ሄዶ መመርመር ማለት ቤተሰብም ማዳን ነው፣ ጓደኛም ማዳን ነው፣ ልጆች ማዳን ነው፣ ትዳርን ማዳን ነው። ካልሆነ ግን እነዚህ ይሄ ያለባቸው ሰዎች እንግዲህ እያስተላለፉ ነው የሚሄዱት ማለት ነው። አንደኛ ነው። ሁለተኛ ደግሞ ታካሚው በጊዜ ሄደ ማለት ባክቴሪያው ሳምባችን ላይ ከፍተኛ የሆነ ጉዳት ሳያደርስ ቶሎ ደርሰንበታል ማለት ነው። አንዳንድ ጊዜ የቲቢ ሕክምናው ብቻ በቂ ላይሆን ይችላል። ሳምባ የተወሰነ እንትን ክፍል ተቆርጦ ሊወጣ ይችላል። ምክንያቱም በጣም ሙሉ ለሙሉ ከጥቅም ውጭ ስለሆነ የባክቴሪያው መራቢያና ሌሎች ከሳምባ ባክቴሪያ ውጭ ያሉ ባክቴሪያዎች እየተራቡ የአንደኛውን ሳምባ infect ነው የሚያደርጉት። ስለዚህ የ cardiothoracic surgeon ሊያስፈልግ ይችላል። የደረት ቀዶ ጥገኝ ሊያስፈልገው ይችላል። Physiotherapist ሊያስፈልገው ይችላል። Internal medicine የውስጥ ደዌ specialist ሊያስፈልገው ይችላል። የኛኛውን የተጎዳውን part ለማስተካከል plastic surgery ሊያስፈልገው ይችላል። እነዚህ ሁሉ ነገሮች ከመምጣታቸው በፊት ቶሎ መታየቱና ቶሎ ተመርምሮ ሕክምናው መጀመር ይሄ ነው ትልቁ ጉዳት። ሶስተኛው ነው በጣም ትልቁ ነገር ቶሎ የታከመ ሰውና ቶሎ ያልታከመ ሰው፣ ቶሎ ተመርምሮ ያልሄደ ሰው ስናወዳድረው በቲቢ እንደገና የመያዝ እድል ያለው ቶሎ ያልታከመው ሰው ነው። ለምን ተብሎ ሲታሰብ እንግዲህ ለረጅም ጊዜ በጉዳት ሆኖ መድኃኒቱ ሳይጀምር እኛ አካባቢ ሲመጣ fibrosis የምንለው ነገር አለ። ሳምባ ላይ ቁስለት ይፈጥራል። ያ ቁስለት እስኪጠፋ ድረስ እንግዲህ ያ የቆሰለው ቦታ ላይ ከነርቭም ከደምም ቁጥጥር ውጭ ይሆናል። የሞተ ነገር ነው። የሞተ ነገር ደግሞ ባክቴሪያ ይመቸዋል። ተደብቆ እዛ ስር ደም እዛ አካባቢ የማይደርስ ከሆነ የበሽታ መከላከል ሴሎችም እዛ አካባቢ አይደርሱም። ካልደረሱ እንግዲህ ምንድነው የበሽታ መፈልፈያ ቦታ ነው የሚሆነው ማለት ነው። ስለዚህ fibrosis እንዳያገኘው ቶሎ ተመርምሮ ቶሎ ወደ ሕክምና መሄዱ ማለት እነዚህ ሁሉ ጥቅሞች አሉት ማለት ነው። ስለዚህ በተዘዋዋሪ ምንድነው የበሽታውን ስርጭት የተቆጣጠረ ነው ማለት ነው።
ጥሩ። ሌላው ምናልባት እንግዲህ የማሳረጊያ ነጥቦች እናንሳ ብዬ ነው። የቲቢ በሽታን ለመከላከልም ለመቆጣጠርም ከግለሰብ ጀምሮ እስከ ሀገር ወይም እስከ ጤና ተቋማት ድረስ የየራሳቸው ድርሻ እንዳላቸው ይታመናል። ቀደም ሲል ያነሳ ነው በቤተሰብ ደረጃ እንደው የተወሰኑ የበሽታ ምልክቶች ስለታዩ ተመርመሩ የሚል ነገር በተለያየ ጊዜ በመገናኛ ብዙኃንም እንሰማለን። ስለዚህ ምን ምን ሊሆን ይችላል ድርሻው የሚለውን ከግለሰብ ጀምረን እንመልከት እስኪ።
እሺ፣ ለምሳሌ በቀላሉ የኛ የቅዱስ ጴጥሮስ ስፔሻላይዝድ ሆስፒታል አውቶቢስ ላይ በረጅሙ ካየው ሰዎች ሳል ሲያስሉ እንደዚህ ያስሉ በክርናቸው ሸፍነው እና ማሳል፣ ደረቱ ጋር ትንፋሽ ማጠር፣ ምግብ ፍላጎት ከቀነሰ በአቅራቢያ ወደሚገኘው የሕክምና ተቋም ሄደው በነፃ ምርመራውን ያደርጉ ብሎ የሚል መልእክት እያስተላለፈ ነው የሚሄደው ሲዞር ማለት ነው። ስለዚህ ታካሚው ለብቻ ነው የሚያደርገው ነገር አለ። ቢያንስ አራት ሰዎችን እዚህ ጋር መጥራት አለብን። አራት የህብረተሰብ ክፍሎች፣ ታካሚው አለ፣ ሐኪሙ አለ፣ በሚኒስትር ደረጃ ያሉ የሕክምና ተቋማት አሉ እና ህብረተሰባችን ነው። ስለዚህ የአንድ ሰው ስራ አይደለም። ይሄ ታካሚ እንግዲህ ወደ ቤቱ ሲገባ እነዛ መድኃኒቶች የሚያቀርብ፣ ከደከመ ምግብ የሚያቀርብለት፣ ወደ ሆስፒታል የሚወስደው ሰው ግዴታ ያስፈልገዋል። Adherence supporter ብለን የምንናገረው ወይም ደግሞ treatment supporter ብለን የምናደርገው ይሄ ነው። እንግዲህ እኔ ጓደኛዬ ሊሆን ይችላል፣ ባለቤቴ ልትሆን ትችላለች፣ እናቴ፣ አባቴ፣ ልጆቼ ሊሆኑ ይችላሉ። ስለዚህ የእነዚህ ሰው ድርሻ እንግዲህ ምንድነው? ብዙ ጊዜ ታካሚዎች መድኃኒታቸውን በአግባቡ መውሰዳቸውን፣ ሳይወስዱም ሲቀር ቶሎ ሪፖርት ማድረግ፣ ብዙ ጊዜ ቤት ውስጥ እንዳያሳልፉ መስኮት ተከፍቶ በር በረንዳ ላይ ፀሐይ እየሞቁ እየበሉ እየጠጡ ጊዜ እንዲያሳልፉ ማድረግ፣ እነዚህ ሕክምናውን የጀመሩ ሰዎችም ደግሞ ከመስሪያ ቤት ጫና እንዳይደርስባቸው ማስረጃ ጽፎ እንክብካቤ ማድረግ፣ እነዚህ ሰዎች ሕክምና ቦታ እንዲሄዱም ደግሞ የሚሰሩበት ተቋምም እንደዚህ ድጋፍ ማድረግ አለበት። አንዳንድ ጊዜ ከበፊቱ ይነስ እንጂ አሁንም ማግለልና መድሎ አለ። አንድ ሰው በጣም ክብደቱ የቀነሰ ካለ፣ በጣም ካሳለው አሁንም ቢሆን እንትን አለ። መፍራቱ ሳይሆን የሚጠቅመን መጠንቀቁ ነው። ስለዚህ አሁን ለኮቪድ የተጠቀምንባቸው ስትራቴጂዎች በሙሉ ለቲቢ የሚያገለግላሉ። የመጎች ተብሎ ለምሳሌ እጅ መታጠብ፣ አፍንጫ መሸፈን፣ ሰው በብዛት የተሰበሰበ ቦታ አለመሄድ፣ ማሳል ማስነጠስ ካለ ደውሎ ሕክምና ቦታ ለመሄድ፣ እንደዚህ ነገሮች አሉ። አሁን እንግዲህ ኮቪድ አጣዳፊና ወዲያውኑ አየር አሳጥቶ ወደ ከፍተኛ ደረጃ ስለሚደርስ ነው እንጂ በየቀኑ tuberculosis 5000 ሰዎችን ነው የሚገድለው። ስለዚህ ለኮቪድ የተደረገው ጥንቃቄ ለቲቢ ቢደረግ ኖሮ ቲቢ እንደዚህ ደረጃ አይደርስም ነበር። ስለዚህ ይሄን እንግዲህ ህብረተሰቡ ስለ ኮቪድ የሰጠውን ግንዛቤ በሙሉ ለ tuberculosis ማዋል አለበት ማለት ነው። ሶስተኛው እሱ ነው። አራተኛው ፖሊሲዎች፣ ህጎች፣ ደንቦች ሲወጡ tuberculosis ን ያማከለ መሆን አለባቸው። ለቱበርክሎስም ትልቅ የሆነ ትኩረት መስጠት አለበት። ሳናውቀው እየገደለ ነው፣ ሳናውቀው እየተሰራጨ ነው። ስለዚህ እነዚህ ሁሉ ተጠቃለው እንግዲህ በፊት በመንግስት ተቋማት ብቻ ሲሰጥ የነበረውን አሁን እየተቀየረ ነው። በፊት እንግዲህ hospitalized model of care ወይም ደግሞ ተኝቶ ሕክምና ነበር በአብዛኛው የቲቢ ታካሚዎች። አሁን ግን ambulatory model of care፣ ይሄ ምን ማለት ነው? ተኝተው ሳይሆን ቤታቸው መታከም ይችላሉ። ቤታቸው እንግዲህ እንዲታከሙ ብለን ስንወስን ሶስት ነገሮችን ታሳቢ አድርገን ነው። የቤተሰብ አለ፣ ጎረቤት አለ፣ ማህበረሰብ አለ። ስለዚህ ድጋፍ ማድረግ አለባቸው። ማግለሉ በተወሰነ ደረጃ ቢቀንስም ግን እስካሁንም ድረስ አለ። ቤት እኮ ታካሚዎቻችን አንዳንድ ጊዜ ቤት ተከራይተውም ከቤት የሚያስወጡም አሉ። ልጆቼ ይያዙብኛል። አሁን እንግዲህ በተቻለን አቅም የመጀመሪያ 15 ቀን እንግዲህ በሽታውን እንዳይተላለፍ ነው የምናደርገው ስንል ከዛ በኋላ መድኃኒቱን ከወሰዱ በአግባቡ ከ15 ቀን በኋላ አያስተላልፉትም ይህንን በሽታ፣ ምልክቶቹ እየጠፉ ይመጣሉ። ስለዚህ ለማህበረሰቡ ስጋት መሆን የለበትም። ስጋት መሆን ያለበት እንግዲህ ስርጭቱን ለመከላከል የምናደርገው ጥረት ሲቀንስ ግን ስጋት ነው እሱ። በሽታው ግን ታክሞ ሙሉ ለሙሉ መዳን ይችላል። ካልታከመ ግን ስለሚገል እንግዲህ በሞተ ቤተሰብ አካል አባል ማጣት በጣም ነው የሚያመው እና እነዚህ ነገሮች እንዲሆኑ ሁላችን መረባረብ አለብን።
በዚሁ እናጠቃል። ጥሩ መልእክቶች፣ ጥሩ መረጃዎች ናቸው የቀረቡት። ለተመልካቾቻችንም ጥያቄዎች በቂ የሆነ ሙያዊ ምላሽ ማብራሪያ ተሰጥቷቸዋል ብዬ አምናለሁኝ። ተመልካቾች፣ የዛሬው ጤናው ቤቶ ዝግጅታችን የተከታተላችሁትን ይመስላል። ለነበረን ቆይታ እጅግ እናመሰግናለን። ሳምንት በሌላ ዝግጅት በሌላ ጉዳይ እንጠብቃችኋለን። እስከዚያው በሰላም በጤና ቆዩ። እናመሰግናለን።